በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በባሕርዩ አንድ፣ በመንግስቱ ሽረት የሌለበት፣ ቅድመ ዓለም ያልነበረ፣ ዓለምን አሳልፎ የሚኖር፣ ዓለምን በቸርነቱ የፈጠረ የአባቶቻችን አምላክ ሕያው እግዚአብሔር በልብ አስበን በአንደበት ተናግረን ስለማንፈጽመው ስለ ቸርነቱ ሥራ ስሙ የተመሰገነ ይሁን። ስሙ የተመሰገነ ይሁን። ስሙ የተመሰገነ ይሁን። እግዚአብሔርን የወለደችልን ለድኅነት መሰረት የሆነችን እናታችን ቅድስት ድንግል ማርያም ወላዲተ አምላክ ምስጋና ይድረሳት። ምስጋና ይድረሳት።
አሜን።
ምስጋና ይድረሳት። ቅድም በየማዕረጋችሁ የተጠራችሁ ሊቃውንተ ቤተ ክርስቲያን በጠቅላላ፣ ክቡር አባታችን መላከ ሰላም ቆሞስ አባ ዘራ ዳዊት የዚህ ታላቅ ደብር አስተዳዳሪ፣ የተከበራችሁ የእግዚአብሔር ቤተሰቦች ሁላችሁም አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም እንደምን አደራችሁ? እንደምን ሰነበታችሁ? እንደምን አረፈዳችሁ? ኃጢአታችን ይቅር ብሎ በቸርነቱ ብዛት ከነ ኃጢአታችን በቅዱስ ቦታው እንድንሰበሰብ የፈቀደልን የአባቶቻችን አምላክ ሕያው እግዚአብሔር ስሙ የተመሰገነ ይሁን። ቅዱስ ቃሉን እንዳንሰማ የሚፈታተነንን ጥንተ ጠላታችን ዲያብሎስን እግዚአብሔር በኃይለ መስቀሉ ቀጥቅጦ ከእግራችን በታች ይጣልልን። ለድኅነት የሚረባንን ቃል በልቡናችን ይስልበት ዘንድ ሀብተ መንፈስ ቅዱስ ከሁላችን ጋር ይሁን። ማርያም ድንግል ምክሖን ለደናግል። ድንግል ማርያም የደናግል መመኪያቸው ናት። እስኪ አንድ ጊዜ በሉ፣ ሁላችሁም በሉ፣ አንድ ጊዜ ድንግል ማርያም በሉ።
ድንግል ማርያም።
የደናግል መመኪያቸው
የደናግል መመኪያቸው
ናት። ሶስተኛ እንበል፣ ድንግል ማርያም የደናግል መመኪያቸው ናት።
ድንግል ማርያም የደናግል መመኪያቸው
በዚህ ርዕስ እንማማራለን። አንድ ጥያቄ ግን አልተነሳባችሁም? እመቤታችን የደናግል መመኪያ ከሆነች ድንግልና ለሌላቸው ሰዎች አትጠቅማቸውም ማለት ነው የሚል ጥያቄ አልተነሳባችሁም? እንደዚያ ከሆነ እመቤታችን የደናግል ብቻ እናት ናት? በዝሙት የተሰናከሉት፣ በኃጢአት የወደቁት፣ በነፍስ በሥጋ የተዳደፉት ለእነዚህ እመቤታችን በድኅነት አትቆምላቸውም? ስለምንድን ነው የደናግል መመኪያ ያሰኛት የሚለውን ትርጉሙን እንማማራለን። እግዚአብሔር ከሁላችን ጋር ይሁን። አጭር ደቂቃ ስለሆነ የምንማማረው ልቡናችሁን አታባክኑት፣ ሰብሰብ አድርጉት። በእውነቱ እግዚአብሔር ዛሬ ቅዱስ ዮሐንስ አፈወርቅ ሲናገር፣ ወንድሞቼ፣ የቅዱስ ጳውሎስን መልእክታት ከሳምንት ሁለት ቀን ብቻዬን 14ቱን መልእክታት አነባቸዋለሁ። እንደገና ከእናንተ ጋር ሁኜ በቅዳሴ ጊዜ ስሰማቸው እንዳልሰማኋቸው ሆነው እንደ አዲስ ነፍስና ሥጋዬን በተመስጦ ይሰቅሉታል ብሎ ይናገራል። እና ለቃለ እግዚአብሔር የሚሰቀል ልብ ይስጠን እግዚአብሔር። ድንግል ማርያም የደናግል መመኪያቸው ናት። ይህንን ቃል የተናገረው ቅዱስ ያሬድ ነው። ሊቃውንቱ በማሕሌት ሲዘምሩት ያደሩት ቃለ እግዚአብሔር ነው። ያሬድ ማለት በቅድስት ቤተ ክርስቲያን ውስጥ ያሬድ የሚባሉ ሁለት ቅዱሳን አሉ። አንደኛው ያሬድ ከአዳም ጀምሮ ሲቆጠር የምናገኘው፣ በዘር ታሪክ ውስጥ ገብቶ የሚቆጠር፣ ከአበው አንዱ የሆነው በዘፍጥረት ምዕራፍ 5 የምናገኘው ያሬድ የሚባል ቅዱስ አለ። ሁለተኛው ያሬድ የኢትዮጵያ ብርሃንና የቤተ ክርስቲያን መተርጉም የሆነው ቅዱስ ያሬድ ማሕሌታይ ነው። ያሬድ ማለት የስሙ ትርጓሜ ወሪድ ማለት ነው። ርደት፣ መውረድ ማለት ነው። እስኪ መውረድ በሉ። ምን አላችሁ? መውረድ። ሁለቱም ያሬዶች ያሬድ ተብለው የተጠሩበት ምክንያት በዘመናቸው የወረደ ነገር ስላለ ነው። በእነሱ ዘመን የወረደ ነገር ስለነበረ ከዚያ ተነስተው እናት አባቶቻቸው በመንፈስ ቅዱስ ተገልጦላቸው ያሬድ ብለው አውጥተውላቸዋል። በመጀመሪያው ያሬድ ዘመን ሰዎች ከጽድቅ ልዕልና ወደ ኃጢአት ጉድጓድ ስለወረዱ በዚያ ምክንያት ያሬድ ተብሏል። እግዚአብሔር አዳምን ከበደለ በኋላ ባለጌ እንዳይሆን እግዚአብሔር ምን አደረገኝ፣ እንዲህ አድርጌ አምላክነቱን ፈልጌ በጌትነቱ ገብቼበት አትብላ ያላለኝን አትብላ ያለኝን እንጨት ብበላ እግዚአብሔር ምን አረገኝ ብሎ እግዚአብሔርን ተደፋፍሮ የባሰ መከራ እንዳይመጣበት ከልጅነት እንዲራቆት፣ ልብሰ ጸጋው እንዲገፈፍ፣ ኃይለ በረከቱ እንዲደክምበት፣ ልጅነቱ እንድትዝግ፣ ፍትወታት፣ እኩያት፣ ኃጣውእ፣ ርኩሳት፣ ደውያት እንዲሰለጥኑበት እግዚአብሔር እርግማንን አሳርፏል። ይህ ለአዳም ጥቅም ነው ይላሉ ሊቃውንቱ። አዳምን እግዚአብሔር ባይቆነጥጠው ኑሮ፣ ልብሰ ጸጋውን ባይገፈው ኑሮ፣ እንጨቲቱን ስበላ ምን አደረገኝ፣ ነገ ምንም አያደርገኝ እያለ ኃጢአት እየጨመረ የባሰ የእግዚአብሔር እሳት እንዳይነድበት ለመቆንጠጥ ስርዓት ለማስተማር አዳምን እግዚአብሔር ጸጋውን ገፈፈው። ለአዳም አዝኖለት ነው። ምክንያቱም እናቶቻችን እሳት በሚያነዱበት ጊዜ ነፍስና ስጋ ወይም የእሳት ሙቀቱን የውሃ ቁረቱን መለየት ያልቻሉ ሕፃናት እሳቱን በአፋቸው መጉረስ በእጃቸው መዳሰስ ይፈልጋሉ። ይህ ጊዜ ተደጋጋሚ ይፈጃል ብለው ተናግረው ልጁ አልሰማቸው ካለ እናቶቻችን ቀስ አድርገው ሕፃኑን ተርኮስ ያደርጉታል። ለምንድን ነው? አንድኛውን ከሚቃጠል አንድ ቀን ነካ አድርጎት ተጠብቆ ቢኖር ይሻላል ብለው ነው። እንደዚሁም ሁሉ አዳም ወደ ባሰ ድፍረትና ወደ ባሰ እሳት እንዳይገባ እግዚአብሔር ትንሽ ቆነጠጠና ፈረደበት። ተስፋ እንዳይቆርጥ ደግሞ ተመልከቱ፣ ወሰደና በደብር ቅዱስ ተራራ አስቀመጠው። ያንን ያደረገበት ምክንያት ስለ ሁለት ነገር ነው። ደብር ቅዱስ የምትባለው ተራራ ለገነት ቅርብ ናት። በዚያ ለገነት ቅርብ ስለሆነች የገነትን መዓዛ እያመጣ እያመጣ ነፋሱ አንዳንድ ቀን ያሸተዋል በገነት ያሉትን እጽዋት። ጎንደር እኮ በእውነት የገነት አፋፍ ይመስለኛል። እኔ አንዳንድ ቀን አሁን የጎንደርን ነፋስ አስተውሎ የሚያውቅ አለ? ግን ጎንደር የሚነፍሰው ነፋስ ዝም ብሎ ያለ ነፋስ አይደለም። ነፋሱን የነፍስ አፍንጫ ኖሮት ለሚያሸተው ሰው መዓዛ ያለው ነፋስ ይነፍሳል። ያ የሆነበት እንዲያው ጎንደር ስለተቀመጥኩ አይደለም። የሊቃውንቱ የማሕሌታቸው፣ የትርጓሜያቸው፣ የቅኔያቸው፣ የዜማቸው፣ የቅዳሴያቸው መዓዛ የተንጠፈጠፈበት ስለሆነ ጎንደር ላይ የሚነፍሰው ነፋስ የገነት ነፋስ ነው። እውነቴን ነው የምነግራችሁ። እኔ አላሸተትኩትም እንጂ በቅተው ግን የገነት መዓዛ ጎንደር ላይ ሆኖ የሚሸታቸው አባቶች አሉ። እነዚህ አባቶች የእነዚህ መዓዛ ነው የሚጠብቀን እንጂ አሁን እኛ በምንኩራራበት እንዲያው ዝም ብለን እንዲያው ጀግናው ጎንደሬ በምንባለው እየተጠበቅን እንዳይመስላችሁ። የስግደታቸው ወዝ የተንጠበጠበበት፣ የማሕሌታቸው፣ የፍቅራቸው፣ የዜማቸው፣ የቅኔያቸው፣ የትርጓሜያቸው የወረደበት ምድር ነው። ይሄ የተቀደሰ ምድር በበረከት ተጎበኙና ያ እንዲሸተው የገነት መዓዛ እንዲሸተው ወደዚች መልሰኝ ይሆናል። አንዱ እንዲቆረቆረው ነው። ለካ ይችንን የመሰለች መዓዛ ነው ትቻት የወጣው ብሎ አዳም እንዲቆረቆር መበደሉ ትዝ እንዲለው እዚያች አጠገብ አኖረው። ሁለተኛ ደግሞ ወደዚች መልሰኝ ይሆናል ብሎ ተስፋ እንዲኖረው ከገነት አጠገብ አኖረው። እግዚአብሔር ከእግዚአብሔር መዓዛ እንዳንነጠል ራሱ እግዚአብሔር ይጠብቀን። ለዚህ ነው ቤተ ክርስቲያን አትራቁ። ሴቶችም የሴት ልማድ በምትሆኑበት ጊዜ፣ ወንዶችም የሥጋ ነገር ውድቀት በገጠማችሁ ጊዜ መጥታችሁ ቅጥሩን ተሳልማችሁ ሂዱ እንጂ ዛሬ መግባት አልችልም ብሎ ከቤተ ክርስቲያን ስትቀሩ አንደኛውን ሰይጣን በዚያው ይዟችሁ ይጠፋል። መራቅ አይገባም። መጥቶ እዚያው ተሳልሞ አቤት አቤት ብሎ መሄድ ነው። እንዲያውም እንደዚያ በሆንበት ሰዓት፣ እንቅፋት በገጠመው ሰዓት የአጋንንት የኃጢአት መተላለፍ የአጋንንት ቀዳዳቸው ስለሆነ እምከመ ረከበ ንዑሰ ሙባአ ውእቱ ያርኅቦ ለንዑስ መካን መጠነ ምዕላፈ ገመል ጽዑን። እርሱ የመርፌ ቀዳዳ ታክል ለመግቢያ የምትሆነው ጥቂት ፈተና ካገኘ ሰይጣን የተጫነ ግመል የሚያሳልፍ ያክል አስፋፍቶት ይገባል። ስለዚህ ለሰይጣን ኢተሀብዎ ፍኖተ ለሰይጣን፣ ለሰይጣን በር አትስጡት። ከቤተ ክርስቲያን እየቀራችሁ አንድኛውን እንዲያጠፋችሁ በር አትስጡት። ለግድያ እንዳያደርሳችሁ የስድብ ቀዳዳ አትክፈቱለት። ተጻገዉ በበይናቲክሙ በከመ ጸገወክሙ እግዚአብሔር። እግዚአብሔር ይቅር እንዳላችሁ ይቅር ባዮች ሁኑ። ይቅር የማትሉ ከሆነ ግን ለሰይጣን የደም ማፍሰስ በር እየከፈታችሁለት ነው ይላል። ስለዚህ አንድኛውን አዳም እንዳይጠፋ ተስፋ እንዳይቆርጥ እግዚአብሔር በደብር ቅዱስ አኖረው። ከዚህ እንዳትወርድ ብሎ ለልጆች ሁሉ አደራ አስጠብቃቸው፣ ከዚህ አትውረዱ፣ የቃየል ልጆች ብቻ በዚያ ነፍሰ ገዳዮች ብቻ በምድረ ፋይድ ይኑሩ፣ እናንተ ከዚህ አትውረዱ አላቸው። እስኪ አንድ ጊዜ ከዚህ አትውረዱ በሏቸው። በሉ፣ ከየት አትውረዱ? ከዚህ አትውረዱ አላቸው። ሲያዝ ሴትም አደራ ሰጥቶ ሞተ። የአዳምን አጽም በመሃል አድርገው እየጸለዩ እያለቀሱ እዚያ በንጽህና በቅድስና ኖሩ። ሲያያዝ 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 ከያሬድ ጊዜ ደረሰ። ከያሬድ ሲደርሱ የቃየል ልጆች፣ ሴቶች ልጆች፣ የልጅ ልጆች፣ ብዙ ሴቶች ተወለዱ። እነዚህ ባል አጡ፣ ባል ጠፋ። ምክንያቱም የሴት ልጆች ወርዳችሁ እንዳትጋቡ ተብለዋል። ባል ሲጠፋ አይድረስ እኮ ነው ጎበዝ። መዝፈን ጀመሩ። ሊቃውንት ምን ይላሉ? መብል ያለ ስራ ከተበላ ደም ይበዛል። ደም ሲበዛ አውጡኝ አውጡኝ ይላል ይላሉ ሊቃውንቱ ሲተረጉሙ። ደም ሲበዛ ሰው ቁጭ ብሎ እየበላ፣ የሰው ልጅ ከኃጢአት መጠበቅ ከፈለገ ወይ ምግብ መቀነስ አለበት። ግጥም አድርጎ ከበላ ደግሞ ግጥም አድርጎ መስገድ አለበት። ከሁለቱ ካልሆንክ ግን ኃጢአት እያንጓለለ ይወስዳል። አንድ የቤተ ክርስቲያን ሊቅ እንዲህ ብሎ ይናገራል። በቀን ሶስት ጊዜ የሚበላ እንስሳ ነው። በቀን ሁለት ጊዜ የሚበላ ሰው ነው። በቀን አንድ ጊዜ የሚበላ መልአክ ነው ይላል። በቀን ሶስት ጊዜ የሚበላ ምንድን ነው? በሉ እንጂ። ሁለት ጊዜ የሚበላ ሰው፣ አንድ ጊዜ የሚበላ መልአክ። የትኛው ይሻላችኋል? አቤት፣ መልአክ። ኧረ ፊት ሰው ሁኑ። እንደው እናንተ ውሸታችሁ እንደው ማምላክ። መጀመሪያ ሰው መሆን አይቀድምም እንዴ? ሰው መሆን ይቀድማል። ስለዚህ ከዛሬ ጀምሮ ቁርስ ጋር ላጣላችሁ ነው እኔ የመጣሁት። ቁርስ የሚባል ነገር መጽሐፍ ቅዱስ ውስጥ ቁርስ የሚል የለም። ምሳ ግን አለ። ምሳ አለ፣ ክርስቶስ አብልቷል። እራት አለ። ቁርስ የለም። ለፈረንጆቹም breakfast እያሉ ያው እንደምታውቁት break መስበር ነው አይደል? Fasting ጾም ነው። ስለዚህ breakfast ጾምን መስበር ማለት ነው አይደለም? እንደምታውቁት። ስለዚህ ጾም የሚሰብር ነገር አታድርጉ። ለደዌ ሥጋ ለደዌ ነፍስ ትጋለጣላችሁ። እና ተመልከቱ፣ በዚያን ጊዜ ባል አጡ እነዚህ ሰዎች። ሰው ቁጭ ብሎ ከበላ ለኃጢአት ብቻ ነው የሚደረገው። የነገር ሁሉ የሰውነታችን ጠላት መብል ነው። እውነቴን ነው የምነግራችሁ። ሲበሉ ባል ጠፋ፣ ዘፈን እስቲ እንዝፈንበት አሉ። ቢዘፍኑ ቢዘፍኑ ባል አልገኝ አለ። በዚያን ጊዜ የነበሩትን ነው ያልኩኝ፣ እናንተን አላልኩም። ቢዘፍኑ ቢዘፍኑ ባል ጠፋ። ሲጠፋ ምን አደረጉ? እስቲ ራቁታችን ሆነን እንዝፈን አሉ። እንዲሁ አይደረስ እኮ ነው ማምላክ። እንግዲህ እንዲያው ገበሬው የሚተርተው ተረት በዚህ ብዙ ያስተምራል። የሀገራችን ገበሬ በሬና አህያ እንደው በዱሩ ሳር ሊለቅሙ ሂደው አህያ በላለችና ጥጋቧ ከመጠን ሲያልፍ እኔ ልጮህ ነው አለች።
ኧረ ተይ ጅብ ይመጣል ቢላት እሺ ብላ ቆይታ እንደገና በጣም ጥጋቧ ሲፈላበት ባይሆን እንዲያው ትንሽ ቀስ ብዬ ልጩህ ብላ ተንፈስ ስትል የጅብ ልጅ ራሱን እየተላጨ ሰማ ይላሉ። እዚያ ቀጥሎ ያለው ለእናንተ ትቼዋለሁ። ስለዚህ የጥጋባችን ጥጋብ እውነቴን ነው። ጥጋብ ማለት ጮማ መቁረጥ፣ ጠጅ መጨለጥ፣ ቢራ መጠጣት ብቻ እንዳይመስለን። ውሃም ቢሆን ያለ መጠን ከሆነ ጥጋብ ነው ይላል መጽሐፍ። ካለ መጠን ከተጠጣ ውሃም ቢሆን ቆሎም ቢሆን አገዳም ቢሆን ገብስም ቢሆን ጥጋብ ነው። ሀገርን የሚያጠፋት ምንድን ነው? ጥጋብ። እስኪ ጥጋብ በሉ በሞት። አዎ፣ ሁላችን አልጠገብንም? ጠግበናል። መነኮሳቱም ጥጋብ፣ ቄሱም ጥጋብ፣ ዲያቆኑም ጥጋብ፣ መምህራኑም ጥጋብ ፈልቶበት በቃ አሁን ብታዩ ሁላችን ጥጋበኞች ነው። በማሕሌቱ ጠብ፣ በመቅደሱ ጠብ፣ በመድረክ ጠብ፣ በገዳም ጠብ፣ ባለትዳሩም ጠገባችሁ። ተክሊሉ ውሸት፣ ድንግልና ሳይኖረው በተክሊል ማግባት፣ ይህ ሀገር አያጠፋም? ይሄ ጥጋብ አይደለም? እግዚአብሔርን መዳፈር። ቅዱስ ሥጋውን ክቡር ደሙን ትቀበሉና በሳምንቱ የአንቺ ቁርባን የአንተ ቁርባን ትባባላላችሁ። ይህ ጥጋብ ነው። ይህ ጥጋብ ነው። ያለ ጊዜያችን እንደ ቅጠል በሰይፍ እያስቀረደደን ያለ ጥጋባችን መስተካከል ልከኛ ሆኑ እኮ። እኔ እንዲሁ በእውነት እግዚአብሔርማ በሽታ ሲያመጣ እንዲህ እንዲሁ እንዲያውም እግዚአብሔር በሽታ ያምጣ አያምጣ ቢባል ወይም እሱ እንደው ለእኔ አይገለጥም እንጂ ተገልጦ ላምጣ ላምጣ ቢል ጨምር ነበር። ምክንያቱም ለምንድነው ታውቃላችሁ? ጠግበናል። ሰው እኮ እንዲያው አሁን ደህና አደርክ ሲሉት እግዚአብሔር ይመስገን፣ ደህና አደርክ ሲሉት አማን ነው የሚለው፣ አሞት ውሎ ሲያድር ግን ደህና ናችሁ ተመስገን ነው እግዚአብሔር ይመስገን ይላል። ሲያምርበት ይውላችሁ ደዌ የማያለሰልሰው አለ? ያሰላል። ስብከት ያላሰላውን ሰው መከራ ያሰለዋል። በስብከት ያልተመለሰ ሰው በመከራ ነው የሚመለሰው። እነዚህ ሰዎች ጠገቡ፣ ራቁታቸውን ዘፈኑ። እነዚያ የሴት ገላ አይተው አያውቁም፣ ተራቁቶ አይተው አያውቁም። እና ተመልከቱ፣ ይኸው ዛሬ ሴቶቹ ራቁታችሁን የምትሄዱ ጠግባችሁ አይደለም? ጥጋብ የእነዚያ ሴቶች ነገር እኮ ነው። ጥጋባችሁ በእግራችሁ ስትገለጡ፣ በደረታችሁ ስትገለጡ ምን ሆናችሁ ነው እንዲህ የሚያደርጋችሁ? እውነቴን ነው። ይህ ጥጋብ አይደለም? ይሄ ሰው ይይልኝ የምትሉትን አካል በእሳት የሚያቃጥል እምነት የለሽ እየመጣ ነው። በገጀራ የሚያርድ፣ ነፍሰ ጡሪቱን ከነ ልጇ የሚያርድ፣ ሕፃናትን አውጥተው የሚጥሉ እየመጡ ነው። ይህን ምን አመጣው? ጥጋብ። ጥጋብ ነው ያመጣው። በእውነቱ በልክ መሆን አለብን። ለጾሙም ልክ ይኑረው። እስቲ ዘፈኑን እዩት። ሰሞኑን የጥምቀት በዓል፣ የመስቀል በዓል፣ የጥምቀት በዓል ጎንደርን የሚመስል የለም። ግን አብዛኛው የሚከበረው በምን? ዘፈን፣ ድልቂያ። መስቀል እኩል ይሆናል ዘፈን። አይስማማም። እማምላክ መስቀል ብሎ ዘፈን አለ? መስቀል ብሎ ለቅሶ፣ መስቀል ብሎ ሞት፣ መስቀል ብሎ ስቃይ፣ ችንካር፣ መከራ፣ በጦር መወቃት፣ እርኩስ ምራቅ ተተፋበት አሏችሁ እንጂ ሲቸነከር ተዘፈነለት ተብሏችኋል። ዘፈናችን መጥፋት አለበት። በዘፈን ደስ የሚለው እግዚአብሔር የለም። በዓመት በዓል እያመካኙ መስከር፣ በዓመት በዓል እያመካኙ መዝፈን፣ መደለቅ፣ ያለ መጠን መብላት፣ ስራ ፈትነት። እስቲ እዩት ተመልከቱ። ክርስቲያኑ አሁን ስራ ፈት አልሆነ? ቢጫ ቢጫ ወንበር እኔ ያለ እኔ በመኪና ስሄድ በከተማ እኔ እውነት እግዚአብሔር ምስክሬ ነው፣ ገብቼ አላውቅም እንደዚህ ያለ ቤት። ግን ቢጫ ቢጫ ወንበር የሚደረግበት ቤት አለ። እንደው ባህር ዳርም ሳይሆን ጎንደር ጎንደር አብዛኛው ቢጫ ወንበር ያለበት ስጠይቅ ነበር። ምንድን ነው ሲባል ደህና አድርጎ የሚበላበትና ደህና አድርጎ የሚጠጣበት ነው አሉ። እዚያ ቁጭ ብሎ እንደምንም ፈላልጎ ቋጠሮም ተሸክሞ እዚያ ቁጭ ብሎ ሲበላ ዝም ብሎ እንደ ግንድ ነው የሚውለው። ስራ አትሰሩ ወይ አትጸድቁ ወይ ደግሞ እንደው ሰርታችሁም ስጋችሁም አልሆነለት ለሀገርም አትሆኑ። ምን ልስደባችሁ እንጂ ጥሩ ነው አይደለም? አመስግኛችሁ ሰይጣን ከሚያጠፋችሁ ሰድቢያችሁ ብትጸድቁ ይሻላል። ስለዚህ ተመልከቱ፣ ስራ ፈትም እየሆነ ነው። ስራ ሲፈቱ እስቲ ራቁታችንን ሁን አሉ። እነዚያ የሴት አካል አይተው አያውቁ ነበርና ምንድን ነው የምንሰማው አሉ። ገነት ማደብር ቅዱስ የነበሩት ነው። ምንድን ነው ይሄ ነገር አሉ። ኋላ ይኸውላችሁ የኃጢአት ምንጮች የሚባሉት መብል፣ ጆሮና ዓይን ናቸው። ሰው ከበላ መስማት ይፈልጋል፣ ከሰማ ማየት ይፈልጋል፣ ካየ መዳሰስ ይፈልጋል፣ ከዳሰሰ ኃጢአት መስራት ይፈልጋል። የሰማውን ማየት ይፈልጋል፣ ያየውን መዳሰስ ይፈልጋል።
አዩነት እስቲ ምንድን ነው አሉ። ለዚህ ነው አጽምሙ አእዛኒክሙ ያለ ጌታ። ጆሮን ዝጋ፣ ጆሮአችሁን ለረባ ላልረባ አትክፈቱት፣ ዓይናችሁንም ዝጉ። ከዚያ በኋላ ሰሙና ቢወጡ ራቁታቸውን እየዘፈኑ ንዑ ንንሣእ ኃጢአተ ለርእስነ፣ ኑ እንግዲህ አንዳንዷን እንስና ኃጢአት እንስራ ብለው ወረዱ። እንደ መላእክት በንጽሕና ይኖሩ የነበሩት ወረዱ። ወረዱና የመላክ ጠባይ የነበራቸው፣ ሰው በቅድስናው መልአክ ሲሆን ሰው በርኩሰቱ እንስሳ ይሆናል፣ በትዕቢቱ ሰይጣን ይሆናል። ከመላእክት ንጽሕና ወርደው ሰው ሆኑ። ከሰው ወርደው እንስሳ ሆኑ። ከእንስሳ ወርደው ሰይጣን ሆኑ። አንዲትን ሴት ለሰባት ወንድ፣ ሰባት ሴቶች ለአንድ ወንድ። ከዚህ አልፎ ከመሬቱ ጋር ኃጢአት ይሰሩ ነበር። ከመሬቱ ጋር ከእንስሳው ጋር የዝሙት ፈቃዳቸውን ይፈጽሙ ነበር። መሬት አፍ አውጥታ ከሰሰቻቸው ይላል። እግዚአብሔርም እንዲህ አለ፣ እነዚህ ሰዎች ይላል ተመልከቱ፣ እስመ ሥጋ እሙንቱ፣ እነዚህ ሥጋ ናቸውና በእነዚህ ላይ መንፈሴ አይኖርም። እስኪ አንድ ጊዜ ሥጋ ናቸውና በሉ። ምን አላችሁኝ? ሥጋ ናቸውና በሉ። መንፈሴ በእነዚህ ላይ አይኖርም። ምንድን ናቸውና? አሁን የእግዚአብሔር መንፈስ ከኢትዮጵያ ርቆ ይመስላችኋል? የምናርቀው ግን ሥጋ ሆነን ነው። ሁሉም ለሥጋ ሆነ። ቆብም ለሥጋ ሆኗል፣ ቀሚስም ለሥጋ ሆኗል፣ ሻሽም ለሥጋ ሆኗል፣ መስቀልም ለሥጋ ሆኗል። ሁሉም ለሥጋ ነው። ትምህርትም ለሥጋ ሆኗል። ሌላውም ሌላውም በቃ እዚህ ይብቃ አይደል? እዚህ ላይ ቢበቃ ይሻላል። ሁሉም ለሥጋ ሆነ፣ ለነፍስ የለም። ከቃሉ ጋር ናችሁ? ከቃሉ ጋር ናችሁ? እናንተ አሁን እዚህ ሁሉ የምታስቀድሱት 90%ቱ ጸሎታችሁ ለሥጋ ነው። ጠብቀኝ ጌታ፣ አውጣኝ፣ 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 ይህን ክፉ ዘመን አውጣኝ፣ አውጣኝ፣ በቃ ለሥጋ ነው። ወይም አብላኝ፣ አብላኝ፣ አብላኝ ነው። ወይም ውጭ ሀገር ያለችውን ልጄን ጠብቅልኝ፣ ጠብቅልኝ፣ ሌላ የለውም። ሆድ ነው። ተጠቅሎ ተጠቅሎ በቃ ሥጋ ናቸውና፣ እስኪ ሥጋ ናቸውና በሉ። መንፈስ ከየት ይምጣ? መንፈስ እግዚአብሔር እንዲያድርብን ከሥጋ ወደ መንፈስ ከፍ ማለት ይገባል። ሥጋ ሆኑ። መሬትም እነዚህን መሸከም አልፈልግም፣ ጌታዬ የሰጠኸኝ አደራ ናቸው፣ ከአንተ ትእዛዝ አልተላለፍም። አሁን ግን እነዚህን መሸከም ከበደኝ ብላ መሬት ከሰሰች ይላል። መሬት ስትከስ ነው ሕዝብ እንደ ቆሻሻ በገጀራ የሚጠረገው። መሬት እነዚህን አልሸከምም ንጹሕ አይደሉም ስትል እግዚአብሔር ሕዝቡ የራሱ ሕዝብ እንደ ቆሻሻ እንዲጸዱ እንዲጠረጉ ያደርጋል። አሳልፎ ለመከራ ይሰጣል። ከቃሉ ጋር ናችሁ? ወረዱ። ሶስት ሰዎች ብቻ ቀሩ እዚያው። ሶስት ሰዎች ብቻ ሲቀሩ ሌላው ጨርሶ ወረደ። ከዚያ በኋላ እነዚህ ተጋቡና ከላይ የወረዱት ከታች የተገኙት የቃየል ልጆችና የሴት ልጆች ሁለቱ ተጋቡና ምን ይወለዳሉ? ቁመታቸው 3000 ክንድ ሰዎች አይድረስ አይድረስ። ራይት ይባላሉ፣ ንፍሊም ይባላሉ። ንፍሊም ሲል ረጃጅሞች ማለት ነው። ራይት ማለት የቁጣ ልጆች፣ አጭሩ ደግሞ ከሽምብራ ጥላ ይጠጋል ይላል። ይገርማል። ሽምብራ ታውቃላችሁ? አጭሩ ደግሞ አጭሩ ከሽምብራ ጥላ እንግዲህ ምን ያደርጋል? አይሸከም፣ ቆፍሮ አያበላ፣ አያርስ። ከሽምብራው በታች የሆነ ሰው ሽምብራውን እንዴት አድርጎ ይኮተኩተዋል? ስለዚህ ተመልከቱ፣ እንዲህ ያለ ጉድ ጉድ ተወለደ። ይኸውላችሁ ረጃጅሞቹ በልተው መጥገብ አቃታቸው። እንኳን በ3000 ክንድ ሆድ እንደው በሶስት ክንዱ የሚገባ ጠፍ እየጠፋ ነው አይደል? 3000 ምን ይብላል? የዚህ ጊዜ ምግብ ትተው እናት አባታቸውን ስጋቸውን እየቆረጡ የሚበሉ መብላት ጀመሩ። ዛሬም አባቱን እናቱን ሽጦ የሚበላ ትውልድ መጥቷል። ቤተ ክርስቲያንን ሽጦ የሚበላ፣ ታቦት ሽጦ የሚበላ ነጋዴ፣ በእግዚአብሔር ስም የሚነግድ ትውልድ ነው የመጣው። እነዚህ ሲመጡ ከዚህ በኋላ ተመልከቱ፣ ዕፀ መሰውርን ከሰይጣን ተማሩ፣ ርቀትን ከሰይጣን ተማሩና መሰወር ጀመሩ። አዛዜል የሚባለው እንደውም አንድ ቀን ሄዶ ፀሐይን ጋረዳት ይላል። እንዴ ይገርማል። ፀሐይን የሚጋርድ መጣ። ቅዱስ ሚካኤል እንደው ገፋ ቢያደርገው ወደቀና የቅዱስ ሚካኤል ኃይል ቢያቃጥለው ውቅያኖሱን ቢጠጣው አንድ ክንድ ዝቅ አደረገው ይላል ሆዱ።
አንድ ክንድ ውቅያኖስን አንድ ክንድ በቃኝ የማይል እንደዚህ ያሉ ተወለዱ። እነዚህ ርቀትን ከአጋንንት ተማሩ። ደም ማፍሰስን፣ ንቅሳትን፣ ጥፍር ማሳደግን፣ ቀለም መቀባትን፣ ዝሙትን፣ እንዲህ ያለው ነገር ቀይ ወረቀት ነጭ ወረቀት ማለትን፣ ጥንቆላን፣ ስራይን፣ ሟርት ማድረግን፣ መሰወርን፣ እንዲህ ማድረግን በሙሉ አስተማሯቸው። ከዚያ በኋላ በዚህ ተሰውረው ባህር የገቡ አሉ፣ በየብስ የሚኖሩ አሉ። ዛር የሚባሉት ጅን የሚባሉት እነዚህ ናቸው። ይወላችሁ የእነዚህ ዘሮች ናቸው። ዛር ጅን የሚባሉት ይሞታሉ፣ ያገባሉ፣ ይዋለዳሉ። ከቃሉ ጋር ናቸው። በእነዚህ ምክንያት ዓለም በንፍር ውሃ ጠፋ። እነዚህ ባስተማሩት ኃጢአት ዓለም በንፍር ውሃ ጠፋ። በዚህ ዘመን ሌሎቹ ወርደው እሱ ግን በልዕልና ስለቀረ ያሬድ ማለት መውረድ ተባለ። እስኪ መውረድ በሉ። በእኛ ዘመን ምን ያልወረደ ሰው አለ? ሁሉም ወርዷል። ከፍ ካለበት ተጸሎት ወርዶ ወደ ዘፈኑ ገብቷል። ከሃይማኖት ወርዶ ወደ ጥንቁልና ገብቷል። ከድንግልና ወርዶ ወደ ዝሙት ወርዷል። ከአንድነት ወርዶ ወደ ድንግልነት ወርዷል። ወርደናል፣ ጨርሰን ወርደን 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 አውሬ ወርዶ ሰው ወርዶ ወርዶ እንዲሁ እንስሳማ ጥሩ ነው። በሬ ታርዶ ይበላል፣ ፍየልና በግ ይታረዳል። እባብ ለምን ይጠቅማል? ለምንም አይጠቅም። አውሬ ወደ አውሬነት በሰው ደም እጁን የሚታጠብ ሰው መጣ። እንግዲህ በዚህ ምድር ሰው ወደ አውሬነት ወረደ። በእግዚአብሔር መልክ የተፈጠረ የሰው ልጅ ወደ እባብነት ወደ ዘንዶነት ወረደ፣ ወደ ጅብ ሆነ። ይኸውላችሁ ክብራችን ወርደን አውርደን አውርደን የት እንደጣለው አስቡ። እኔ ለሁላችሁም ልነግር የምፈልገው ክብራችሁን እንድታውቁት ነው። ክብርህን ጠብቅ ይላል ገበሬ ሲሳደብ ሰምታችሁ ታውቃላችሁ? ክብርህን ጠብቅ ይላል፣ ዋ ይላል፣ እነግርሃለሁ ይላል። እስቲ ክብርህን ጠብቅ በሉ። አዎ እናንተን እነግሬያችኋለሁ። ክብራችሁን ጠብቁ። ክብር አላችሁ። ክብራችሁን እወቁት። የክርስቶስ መልክ መሆናችሁን እወቁ። በደም የተገዛችሁ እንደሆናችሁ እወቁ። ማርያምን ያህል እናት እግዚአብሔርን ያህል አባት ያላችሁ የከበራችሁ በዘመድ የከበራችሁ ባለጸጎች እንደሆናችሁ እወቁ። የስጋው የደሙ የአምላክ ስጋና ደም የተዘጋጀላችሁ ለክቡር ማዕድ የተጠራችሁ እንደሆናችሁ እወቁ። በሰማይ የብርሃን ሀገር ያላችሁ ባለርስት እንደሆናችሁ እንጂ ስደተኛ እንዳልሆናችሁ እወቁ። ሞት የጠፋላችሁ እንደሆናችሁ እወቁ። ክርስቶስን በ40 ቀን በ80 ቀን የለበሳችሁ እንደሆነ እወቁ። ይህንን ያወቀ ሰው አይወርድም። በመውረዳችን ነው ሰይጣን እየሳበ እየጣለን ያለ። አሁንም ወደ ልዕልናችን እንመለስ፣ ወደ ሃይማኖታችን፣ ወደ ንጽሕናችን፣ ወደ ቅድስና ልዕልና፣ የምንኩስናው ልዕልና ይመልስልን እግዚአብሔር። አሜን ነው። የተክሊሉን ልዕልና እግዚአብሔር ይመልስልን። የክህነቱን ልዕልና እግዚአብሔር ይመልስልን። ያን ጊዜ እግዚአብሔር ፊት ይመለሳል። ይህን ባበላሸንበት ግን እግዚአብሔርን የለም ፊቱን አዙሯል፣ አይሰማም። እንዲህ ላለ ትውልድ እግዚአብሔር ጆሮን እንዳይሰማ አትስማኝ አትስማኝ። እንዲሁም ምን ይላሉ ሊቃውንት? ኃጢአት እየሰሩ እግዚአብሔርን አቤት አቤት ማለት ሁለት ነገር ነው። አንደኛ እግዚአብሔርን አታውቅም ብሎ መሳደብ ነው። ኃጢአት ሰርቶ ያልሰሩ መስሎ እግዚአብሔር ያውቃል እግዚአብሔር ያውቃል ማለት መሳደብ ነው። ሁለተኛ ደግሞ ቅሰፈኝ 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 ማለት ነው ይላል። ኃጢአት ሰርቶ እንደገና ደግሞ አለመናዘዝ፣ በድፍረት መኖር ቅሰፈኝ ብሎ መለመን ነው። በዚያ ዘመን ሰው እኛ እንግዲህ እሳት እያወረድን ነው፣ ሰይፍ እያወረድን ነው። እንዴት ያለን ደግሞ ቅዱስ ያሬድ ደግሞ ሁለተኛውን ያሬድ እንድንመስል እግዚአብሔር ይርዳን። አሜን በሉ። በኖህ ዘመን አንድ ሰው ተረፈ፣ ከወርደው ወርዶ ኖህ ተረፈ ከነልጆቹ እግዚአብሔር ያን አተረፈ። እንደው ሊቃውንቱም ይላሉ እግዚአብሔር የጻድቃን ማነሳቸው የኃጥአን መብዛታቸው አያስጨንቀውም። ዓለም ሁሉ ኃጢአተኛ ሆኖ አንድ ጻድቅ ቢያገኝ እግዚአብሔር ያን ይምራል። ለምን ሲባሉ ብዙ ዕንቁ ያለው ሰው ወርቅ ባለው አይቀናም። ወርቅ ያለው ሰው ብር ባለው አይቀናም። ብር ያለው ሰው ነሐስ ባለው አይቀናም። ነሐስ ያለው ሰው ብረት ባለው አይቀናም። ብረት ያለው ሰው መዳብ ባለው አይቀናም። መዳብ ያለው ሰው እርሳስ ባለው አይቀናም። እግዚአብሔርም አንድ ጻድቅ ካለው ብዙ ኃጢአት በመኖሩ በዚያ አይጨንቀውም። አንድ ሰው ካገኘ ያን ይምራል። አንዳንድ ጊዜ እንደው አስባችሁ አታውቁም? እንደው እግዚአብሔር ግን እውነት እንዲህ ሁሉ ሰው ያጠፋው ብላችሁ አታውቁም? ያጠፋዋል፣ ያጠፋዋል። አንድ ሰው አትርፎም ያጠፋል እግዚአብሔር። ካልተመለስን እንደ ጭድ ያቃጥላል።
አይዟችሁ፣ እሺ አትፍሩ፣ እንድትመለሱ ነው እንደዚያ የምላችሁ። ኖህን አስቀርቶ አዳነው። አሁን ወደ ቅዱስ ያሬድ ልመልሳችሁ። በእነዚህ ዘመን ሰው ወረደ፣ ሶስት ቀሩ። በእኛም ዘመን ዘር ያትርፍልን እግዚአብሔር። በይሄኛው ቅዱስ ያሬድ ደግሞ ከሰማይ ማሕሌትን አወረደልን። የሚገርማችሁ በሰማይ ስንሄድ ሰው በሰማይ የሚኖረው ምን እያደረገ ነው? አቤት፣ የሰው የመጨረሻ ሕይወቱ ማሕሌት ነው፣ ማመስገን ነው። ከመላእክት ጋር ተጨምሮ በማሕሌት መኖር ነው የመጨረሻ ሕይወት። በሰማይ ቅኔ ማድረግ የለም፣ ስብከት የለም፣ ትርጓሜ የለም፣ ማሕሌት ነው ያለው። ታዲያ ተመልከቱ፣ እስከዚያ እስከምንበቃ ድረስ በሰማይ የምንኖረውን ማሕሌት እግዚአብሔር በአረቦን በመያዣ በቀብድነት ለኢትዮጵያ ምድር ብቻ በቅዱስ ያሬድ በኩል ከሰማይ አወረደልን። ቅዱስ ያሬድ ሂዶ በወፎቹ ጠቃሽነት ሂዶ ከሰማይ መላእክት አቋቋሙን ተምሮ ከኪሩቤል ከሱራፌል አይቶ መጣ። ከሰማይ የሕይወት ሙሓዝ የሆነውን አወረደልን። እንግዲህ እንደምታውቁት ግን ዛሬ ተመልከቱ፣ ማሕሌቱን ቅዱስ ያሬድ አውርዶልናል። እንድንመሰጥበት ግን እግዚአብሔር ይርዳን። አሜን በሉ እንጂ። ዛሬ በማሕሌት የሚመሰጥ ሰው የለም። በእውነቱ እንኳን እናንተ ማሕሌቱን የሚለውን መመሰጡን እግዚአብሔር ያውቀዋል። እንግዲህ መመሰጥ ማለት ሰው ይሄን ይለኛል አይልም፣ እገሌ እንዴት አድርጎ እየጮኸ ነው አይልም፣ እነ እንትና እንደዚህ እያሉ ነው አይልም። የሚለው ዝም ብሎ የእግዚአብሔር ማሰብ ብቻ ነው። ኀበ አንጸረ ቀዳማዊ የሐውሩ፣ የመጀመሪያው ወደ ሄደበት አርአያ ክርስቶስን አምሳል አድርገው ይሄዳል፣ ይመሰጣል። በሰረገላ ይረውጹ፣ በተመስጦ በሕሊና ሰማያዊት ተሰቅለው ወደ እግዚአብሔር በክንፈ ጸጋ ይበራሉ እንጂ የምድሩን አይመለከቱም። በተመስጦ ሕሊና ቀንተው እግዚአብሔር እያሰቡ ቅዱስ ያሬድ አፄ ገብረ መስቀል አብሬ ዘማለሁ ሲሉ፣ አብሬ ዘማለሁ ሲሉ እሱ ሲዘም እሳቸው በጦራቸው ዘማለሁ ሲሉ እግሩን ወጉት። እንግዲህ እንደምታውቁት እግሩን ሲወጉት ደሙ ፈሶ የቤቱን ወለል ሲመላው እሱ ግን አላወቀውም ነበር። የክርስቶስን መከራ እያሰበ ይዘም ነበርና ከበሮ መቋሚያው ሁሉ የክርስቶስን መከራ ለማስታወስ ነው። አንዳንድ ጊዜ ከበሮ ሲመታ ቆይቶ ከበሮ ላይ ቁጭ የሚል ሰው ሰምታ አይታችሁ አታውቁ? ከበሮ እኮ የኢየሱስ ክርስቶስ ምሳሌ ነው። ሰፊው የክርስቶስን ምልዓት የሚገልጥ ነው። ጠባቡ የክርስቶስን በጠባብ ደረት በአጭር ቁመት መወሰኑን የሚገልጥ ነው። ቆዳው ሰው መሆኑን የሚገልጥ ነው። ሰንበሩ ሲገረፍ የወጣው ሰንበር ነው። ማንገቻው የተገረፈበት የጅራፉ ምሳሌ ነው። በዚህ ከበሮ አይዘለልበትም። በዚህ ከበሮ እስክስታ አይወረድበትም። ከወዲያ ወዲህ እየዘመመ የሚመታው፣ እየተወዛወዘ የሚመታው በጦር ሲወጋ ጎኑ መናወጹንና ከሐና ወደ ቀያፋ ሲያመላለሱት ማደራቸውን ለማመልከት ነው። ወረቡ ሲባል መጀመሪያ ረጋ ብሎ ሲደረብ፣ ከዚያ በኋላ ተመልከቱ እየጨመረ ሸብሸቦ ሲገባ በጣም እየፈጠነ ይሄዳል። መከራውን ከማታ ወደ ሌሊት፣ ከሌሊት ወደ ማለዳ እየጨመሩበት መምጣታቸውን ለማስረዳት ነው። ለዚህ የተደረገ ነው። ያን እያሰቡ ተመልከቱ። ታዲያ በጦር ወግቶት ሲያበቃ ቅዱስ ያሬድ አፄ ገብረ መስቀል ሲሄድ ተመልከቱ። የመንግስቴን እኩሌታ ልስጥህ፣ እንደው ምን ላድርግልህ ቢለው፣ ምን ልስጥህ ቢለው፣ አይ የመንግስቴን እኩሌታ፣ የመንግስት እኩሌታ አልፈልግም፣ የማልክልኝ ነገር ልትሰጠኝ ቃል ግባልኝ፣ ገብቼልሃለሁ። እንኪያስ ወደ ገዳሜ፣ ወደ ገዳመ ሰሜን እንድሄድ ፍቀድልኝ፣ የኔ ሽልማቴ ያ ነው አለ። ወደዚያ ሲሄድ ደቀ መዛሙርቱ እያለቀሱ እስከ ተከዜ ድረስ ሸኙት። እዚያ ሲደርስ ሰላምን ጸፍቶ ሰላም እግዚአብሔር ከእናንተ ጋር ይሁን ብሎ ሸኛቸው። ሰላም የሚባለው ቃለ እግዚአብሔር መጨረሻ የሚባልበት ምክንያት ለዚህ ነው። ቅዱስ ያሬድ የእግዚአብሔር ሰላም ከእናንተ ጋር ይሁን ብሎ የሸኘበት የቃለ እግዚአብሔር ክፍል ስለሆነ ነው። ይኸው እዚህ ጥጋችን ነው ያለ። እንግዲህ እዚህ ገዳም እየሄዳችሁ ሁላችሁም በሞቴ አንድ ቀን እንኳን አልቅሳችሁ እስኪ ነው። ወንዶችም ሴቶችም እንደምንም አዝግማችሁ ሂዳችሁ እዚያ በረከት ተቀብላችሁ ነው እና የቤተ ክርስቲያን ትጥቋ ቅዱስ ያሬድን በዜማ ብቻ ሳይሆን በትርጓሜ የሚተካከለው ሊቅ ነው። ያሬድን የሚመስል ሊቅ፣ ጎርጎርዮስ ያልተናገረውን፣ ቄርሎስ ያልተናገረውን የተረጎመ ሊቅ ነው። የቅዱስ ያሬድ በረከቱ ይደርብን እና ቅዱስ ያሬድ እንግዲህ ለቅዱስ ያሬድ በሩ ማናት? እመቤታችን ቅድስት ድንግል ማርያም ናት። ድርሰት ሲጀምር ተመልከቱ። የጀመረው በቅድስት ድንግል ማርያም ቃል የጀመረው አንቀጸ ብርሃን ብሎ የብርሃን በር ነሽ ብሎ በዚያ ጀመረ። ቀዳሚሃ ለጽዮን ሰማየ ሳረረ ወዳግም አርአዮ ለሙሴ ዘከመ ይገብር ግብራ ለደብተራ ብሎ ስለ ቅድስት ድንግል ማርያም ዘምሮ አንቀጸ ብርሃንን ጸልዮ አክሱም ጽዮን ገብቶ አንድ ክንድ ከፍ ብሎ ከመሬት ከፍ ብሎ ጸልዮ ነው ድጓውን፣ ዝማሬውን፣ ሌላውን ብሎ ያወረደው ከዚያ በኋላ ነው። ስለዚህ እንደ ቅዱስ ያሬድ እናታችን ቅድስት ድንግል ማርያምን በር አድርገን ከመላእክት እንድንጨመር እግዚአብሔር ይርዳን። አሜን በሉ። አቡነ ዮሴፍ ኢትዮጵያዊ የሚባሉ አሉ። ላሊበላ አካባቢ ነው ደብራቸው ያለ። እሳቸው ከቅዱስ ያሬድ ገዳም ሂደው በድንጋይ ላይ በዋሻ ላይ የተጻፈችውን የቅዱስ ያሬድ የመጀመሪያ ድርሰት አንቀጸ ብርሃን የምትባለውን ጸሎት አንብበው ጸልየው ለብዙ ጸጋ ክብር በቅተው አሁን ዛሬም ከላሊበላ ትንሽ ራቅ ብሎ የሚገኝ ቦታ ነው አቡነ ዮሴፍ ደብር። እዚያ ለአልጋ ቁራኛ የሚሆን አለ፣ የሚሆን ጸበል አለ፣ ለካንሰር የሚሆን አለ፣ ለሁሉ የሚሆን ጸበል አለ። የሚገርመው የእሳቸው ጸበል አልጋ ላይ ተኝተው ወይ አይሞቱ ወይ አይድኑ፣ ብዙ አስታማሚም አሰቃይተው እነሱ ለሚሰቃዩ ሰዎች ለአልጋ ቁራኛ ተብሎ ብቻ የፈለቀ ጸበል አላቸው። ያንን አምጥተው ሲረጩት በጻዕረ ሞት በኃጢአታቸው ምክንያት የማይጠቅም ዕድሜ ኑሮባቸው የሚጨነቁትን ያን ሲረጯቸው እግዚአብሔር በረድኤቱ ጎብኝቶ ከመከራ እንዲያርፉ ቶሎ በሞት እንዲገላገሉ ያደርጋቸዋል። እንደገና ዕድሜ ያላቸው ከሆኑ ደግሞ ተመልከቱ፣ ወዲያው እንዲነሱ ያደርጋቸዋል። ለዚህ ሁሉ ክብር የበቁት ዝንጀሮ የገዘቱ ሰውና ዝንጀሮን በሽምግልና ያስታረቁት አቡነ ዮሴፍ ለዚህ ሁሉ ክብር የበቁት ከቅዱስ ያሬድ ገዳም ሂደው ከድንጋይ ላይ የተጻፈችውን የቅዱስ ያሬድን አንቀጸ ብርሃን ጸሎት አንብበው ነው። ሃይማኖት ካላችሁ አንቀጸ ብርሃን ዛሬ እጃችሁ ናት። ያ ሊቅ ከመላእክት ጋር ተገናኝቶ መጥቶ መላእክትን አይቶ ከእነሱ ጋር አሸብሽቦ መጥቶ ከመሬት ክንድ ሙሉ ከፍ ብሎ ከታቦተ ጽዮን ፊት የዘመራትን አንቀጸ ብርሃንን በእጃችን ጽፈን ይዘን እንደ ቀላል እናያታለን። እሷን ጸልያችሁ ምንም የሚነካችሁ ነገር የለም። እውነቴን ነው የምነግራችሁ። የቅዱስ ያሬድ በረከቱ ይደርብን። እንግዲህ እንደዚህ ካልኳችሁ ወደ ትምህርቱ እንምጣና ማርያም ድንግል ምክሖን ለደናግል ይእቲኬ ቤተ ምሳል ዘአስተዐጸቡ ታቀልል። ድንግል ማርያም የደናግል መመኪያቸው ናት። ድንግል ማርያም የደናግል መመኪያቸው ናት ብሎ ይናገራል። የዛሬው ቃለ እግዚአብሔር ነው። ድንግል ማርያም፣ እስኪ ድንግል በሉ። ምን አላችሁ? ድንግል ምን? ማርያም። ድንግል የሚለው ቃል ለእመቤታችን ሲሰጥ ከነገር ሁሉ በላይ ነው። የእመቤታችን ድንግልናዋ ሶስት ድንግልና አላት ይላሉ ሊቃውንቱ። የቃል ድንግልና፣ የስጋ ድንግልናና የሕሊና ድንግልና አላት ይላሉ ሊቃውንቱ። እስኪ የስጋ ድንግልና በሉ። የቃል ድንግልናና የሕሊና ድንግልና አላት እመቤታችን። የስጋ ድንግልና እንደምታውቁት ከወንድ መጠበቅ ብቻ ሳይሆን ተመልከቱ፣ አምላክን በድንግልና መጽነስ፣ በድንግልና መውለድ፣ ከወለዱም በኋላ ድንግል ሆኖ ለዘላለም ታትሞ መኖር ለብቻዋ የእሷ ብቻ ድንግልና። ተመልከቱ፣ ድንግል ኅሪት ዘነበርኪ ውስተ ቤተ መቅደስ ያላት ስለዚህ ነው። በቤተ መቅደስ የኖርሽ ብቸኛይቱ ምርጥ ድንግል አንቺ ብቻ ነሽ ነው። ምርጥ ድንግል በንጽህና ያጌጥሽ። ያኛው በቤተ መቅደስ የምትቀመጠው ታቦት በወርቅ በዕንቁ እንደምትለበጥ ንጽህናን ጌጥ አድርጋ የኖረች ድንግል እመቤታችን ቅድስት ድንግል ማርያም ናት። የስጋ ድንግልና። የቃል ድንግልና ይገርማችኋል። ሰው በአፉ ይላል አንድ ደራሲ 35 አይነት ኃጢአቶችን ይሰራል። በአፉ ብቻ 35 አይነት ኃጢአቶችን ይሰራል በትንሹ። እመቤታችን ግን ከቃሉ ጋር ናችሁ። በዚህ ዓለም ላይ ከድነት በቀር ያልተናገረ አንደበት ያላት ማርያም ብቻ ናት ይላል ሊቁ። ቅዱስ አትናቴዎስም ይናገራል። ይሄ ንግግሯ ድነት ብቻ። እስኪ ድነት ብቻ በሉ። እስኪ ስሙ፣ ተመልከቱ። ከዚያ ውጭ ስለ ራሷ ተመልከቱ። ኃጢአት ባይሆንም ለምሳሌ ሰው ሲከሰስ ስለ ራሱ ቢከራከር ኃጢአት የለውም። እመቤታችን ግን ስለ ራሷ እንኳን አልተከራከረችም። የምትናገረው ሰውን የሚያድን ነገር ብቻ ነው። እዩት፣ ነገሯን ስሙት። ሉቃስ ወንጌል ምዕራፍ 1 ወኩሉ ነገራ በሰላም ይላል ቅዱስ ያሬድ። እንዲሁ ነገሯ ሁሉ ሰላም ነው። ነገሯ ሁሉ በሰላም እግዚአብሔር የተቃኘ ነው። አንደበቷ፣ ንግግሯ ሁሉ በሰላም እግዚአብሔር የጣፈጠ ነው። መዓዛ አፉሃ ከመ ኮል፣ የአንደበቷ መዓዛ እንደ እንኮይ ያማረ ነው። እንደ እንኮይ የጣፈጠ ነው። ከእሷ የሚወጣው ተመልከቱ፣ ሐሊብ ወመዓር ወንጌል ሐሊብ ወንጌል ማር ኦሪት ከድንግል ማርያም ጉሮሮ ይፈልቃል እንጂ ከእሷ ሌላ ተነግሮ አያውቅም። ስሙት እንኳን ድንግል አንቺ ትጸንሻለሽ ሲባል እንዴት እንዲህ ትለኛለህ? እንዴት እንዲህ ነገሩ መልካም ነው፣ ነገር ግን አልተጠራጠርኩም። ግን ተመልከቱ፣ ሴት ተመልከቱ፣ ሴት ያለ ወንድ መጽነሷ ምድር ያለ ዘር ማፍራቷ ወዴት ሆኖ ያውቃል ብላ ተረዳች እንጂ አልተጠራጠረችም። መጨረሻም ተመልከቱ፣ እግዚአብሔር የሚሳነው የለም ብሎ መልአኩ ቅዱስ ገብርኤል ሲናገራት እንደ ቃልህ ይደረግልኝ ብላ ተናግራ የእሷም እንደ ቃልህ ይደረግልኝ ብላ በተናገረችው ቃል የዓለም ድህነት ተፈጸመ። ድንግሊቱ ሔዋን እባብን ሰምታ ብታጠፋን፣ ድንግሊቱ ማርያም ገብርኤልን ሰምታ አዳነችን። ድንግሊቱ ሔዋን በለስን በልታ ብታጠፋን፣ ድንግሊቱ ዳግሚት ሔዋን ቅድስት ድንግል ማርያም የሕይወት ፍሬ ኢየሱስ ክርስቶስን አፍርታ እርሷ አዳነችን። በሔዋን ጆሮ በኩል የእባቡ መርዝ ገባ፣ በድንግል ማርያም ጆሮ በኩል ፍስሐ ኩሉ ዓለም ኢየሱስ ክርስቶስ ገባ። በእሷ በኩልም የሁላችን ደስታ ወደ እኛ ተንቆረቆረ። ስለዚህም ሙሐዘ ፍስሐ እንላታለን። እስኪ አንድ ጊዜ የደስታ መፍሰሻ በሉ። የደስታ መፍሰሻ ለሁሉ የደስታ መፍሰሻ እግዚአብሔር ደስታን የቀዳው በድንግል ማርያም ጆሮ ነው። በእሷ በኩል ለዓለም ደስታ ፈሰሰልን። ያን ደስታን የሚቀማን እንዳይኖር አድርጎ ከመስቀሉ ላይ አፍልቆ ሰጠን። ስለዚህ እመቤታችን ድንግልናዋ የአንደበቷ ድንግልና ከድነት በቀር አልተናገረችም። ንግግሯ እንደ ቃል ይደረግልኝ ነው። ንግግሯ ወይን እኮ የላቸውም ነው። እስኪ ወይን እኮ የላቸውም በሉ። በቃ ንግግሯ ይሄ ነው። ወይንኬ አልቦሙ፣ ልጄ ወይን እኮ የላቸውም። በቃ ይሄ ነው ንግግሯ። ከዚያ በቀር ሌላ እላፊ ቃል አልተናገረችም። አንደበቷ የተመረጠ፣ ከበዓቷ ከቤተ መቅደስ ወጥታ የማታውቅ፣ ከመልካም በቀር ክፉ ያልወጣት፣ እውነትን ከመናገር በቀር ለሐሰት ተመልከቱ፣ ሌሎችንም ተራ ነገሮች ያላዳመጠች የአንደበት ድንግልና ያላት ተመልከቱ። ሔዋን ምስጢር አውጥታ ሰይጣን ሄደና ሔዋንን፣ ሔዋን አቤት፣ እግዚአብሔር ግን እንደው በገነት ያሉ እንጨቶችን አትብሉ ያላችሁ ለምንድን ነው? ይኸው ክፋቱ። በለስን አትብሉ ቢል አይ ሰይጣን ነው እንዳትለው የገነት እንጨቶችን ሁሉ ያልበላ አትብሉ ያላችሁ ለምንድን ነው ብሎ አውቆ ጅምላ ጠየቃት። አይ ሁሉንስ አትብሉ አላለም አንዲቱን ነው ብላ ምስጢር እንድታወጣለት ማለት። አይ ሁሉንስ አትብሉ አላለንም በለስን ነው እንጂ ብሉ ያለን ብላ አትብሉ ያለን ብላ ምስጢር አወጣች። ሔዋን ምስጢር አባክና ብታጠፋን ማርያምሳ ወትወድዮ ውስተ ልባ ምስጢሩን ሁሉ በልቧ መዝገብ ይዛ ትኖር ነበር እንጂ አውጥታ አታውቅም። ስለዚህ ተመልከቱ፣ እመቤታችን የቻለችውን ምስጢር ዓለም ቢሰማው መቋቋም አይቻለው። እንግዲህ ሰምታችኋል። ሐዋርያት አንድ ቀን ተሰብስበው እመቤታችንን ጌታን እንዲያው እንዴት አድርገሽ ወለድሽው እስኪ ንገሪን አሏት። ተው ይሄ ነገር አይሆንም፣ አይቻላችሁም፣ ጭንቅ ጭንቅ ይላል አሏቸው። አይ ንገሪን የግዳስ አንቺ እንኳን የወለድሽው አለች ደግሞ ለመስማት አሉ። አይ ድረስ እኮ አቅሙን ማወቅ አለበት በእውነቱ። ከዚያ ተመልከቱ። አይ እንግዲህ ይሄ ነገር ጭንቅ ጭንቅ ይለኛል፣ እኔ እምቢ ካላችሁ ቸር ናት መቼም እሷ ኄርት ይእቲ በኀበ ኩሎሙ ቅዱሳን፣ ለሁሉም ቅዱሳን ቸር ስለሆነች ኧረ እኔ አልናገርም አለ። በሉ እንግዲህ እጄን እግሬን ያዙኝና ልንገራችሁ፣ ጭንቅ ጭንቅ ይላል ነገሩ አለቻቸው። ተሰበሰቡ፣ ከበቡ። እዚያ በኋላ ወመጽአ ብሩህ መልአክ፣ ቀድሞ ከማውቀው መልአክ የተለየ ብሩህ መልአክ መጣ አለቻቸው። ወገሰሶ ተመልከቱ፣ አጽፎ ዘየማን፣ ወገሰሰ አጽፎ ዘየማን ወኮነ ኅብስተ ሕይወት በሊዖ አብልዐኒ። ቀኝ ክንፉ እንዳሰሰ ኅብስተ ሕይወት ሆነ፣ በልቶ አበላኝ። ግራ ክንፉ እንዳሰሰ ጽዋ ሕይወት ሆነ ጠጥቶ አጠጣኝ አለችና ካፊያ አረሰረሰኝ አለችና ደገኛውን ምስጢር ልታወጣ ስትል ቅዱስ ገብርኤል ከች አለና እናንተ አቅማችሁን አታውቁም። እሷ የምትሰማውን እሷ ብቻ የሰማችውን ለእናንተ የማይቻላችሁን ምስጢር እንሰማለን ብላችሁ ይችን ዓለም ያለ ጊዜው አሳልፋችኋት ነበር ብሎ ግሩም ድምፁን ቢያሰማቸው እንደ ቅጠል እርግፍ እርግፍ አሉ፣ እንደ ሻሽ ተነጠፉ ይላል። ኋላ ሊቃውንቱ ደስ ሲሉ ከጀመረችውማ የጀመረችውን እንተርጉመው ብለው ተረጎሙት። ያልተናገረችውን አልነካኩም፣ በግምት ሃይማኖት አይሰራም። የጀመረችውን የነገረችንማ እንተርጉመዋሉና ብሩህ መልአክ የተባለ ግሩም መልአክ የተባለ እግዚአብሔር አብ ነው። ቀኝ ክንፉ እንዳሰሰው ህብስተ ሕይወት ሆነ። ግራ ክንፉን ዳሰሰው፣ ጽዋ ሕይወት ሆነ። በልቶ አበላኝ፣ ጠጥቶ አጠጣኝ ማለት ተመልከቱ፣ በባሕሪው የሚወልደውን በባሕሪ እንድወልደው አበቃኝ ብላ ማለቷ ነው ብለው ሊቃውንት ተረጎሙ። ወይም እሱ የበላውን ለእኔ እንድበላው አደረገኝ ማለት አብ ብቻውን የወለደውን እኔም ብቻዬን እንድወልደው አበቃኝ ማለቷ ነው ብለው ሊቃውንት ተርጉመውታል። ቅዱስ ያሬድ በዝማሬው ዘምሮታል። አላችሁ? ከቃሉ ጋር ናችሁ? እግዚአብሔር ከሁላችን ጋር ይሁን። ይህ ድንግልና ለእሷ ብቻ የተገባት ነው። ከቃሉ ጋር ናችሁ? የአንደበቷ ድንግልና ወይን የላቸውም የሚል ምስጢር የሚጠብቅ ሰውን ከማዳን በቀር ያልተናገረች ስለሆነች የአንደበት ድንግልና፣ የጆሮ ድንግልና፣ የሁሉ ድንግልና የታተመ ድንግልና አላት። ድንግልና የሚያስደንቀው የሕሊና ድንግልና አላት። በሕሊናዋ ኃጢአትን አስባ አልሰራውም ብላ የቀረች እንዳይመስላችሁ። ኃጢአት አስቦ የማያውቅ ሕሊና ነው ያላት። እንዲህ ያለ ሀብት ለድንግል ማርያም ብቻ ነው። በዚህ መላእክትን ትበልጣቸዋለች ይላሉ ሊቃውንቱ። መላእክትን ትበልጣቸዋለች። የድንግል ማርያም የሕሊናዋ ድንግልና የመላእክትን ድንግልና ይበልጣል። የገብርኤል ድንግልና ኃጢአት አስቦ አያውቅ፣ የሚካኤል አስቦ አያውቅ። ታዲያ በምን በለጠቻቸው ይባላል ሲባሉ ሊቃውንቱ ምን ይላሉ? ገብርኤል ኃጢአት ባያስብ፣ ሚካኤል ኃጢአት ባያስብ በጥሩ ከተማ እየኖሩ ነው። ኃጢአት በሌለበት ከተማ እየኖሩ፣ በሰማይ እየኖሩ። ማርያም ግን ኃጢአት እንደ ድግስ በሚደገስበት ዓለም ሆና ኃጢአትን ከመስራት ይልቅ ከመናገርም ይልቅ ማሰቡን እንኳን ያላሰበች ንጽሕት ሕሊና ያላት እሷ ብቻ ናት። ስለዚህ እታች አመጣዋል ሊቁ። እንደዚህ ስለሆነች አለ በድንግልናዋ ይእቲ ተዐቢ እምኪሩቤል ወትፈደፍድ እምሱራፌል፣ ኪሩቤልን ሱራፌልን ትበልጣቸዋለች በእንዲህ ያለ ድንግልናዋ። አንደኛ በሰማይ ሁነው ባይበድሉ አይደንቀንም፣ በምድር ሁና ያልበደለችው እሷ ትደንቀናለችና። ሁለተኛ ደግሞ የማይበድል አካል ይዘው ባይበድሉ አይደንቀንም። እንደኛ በደል የሚስማማው ስጋን ከአራቱ ባህርያት የተፈጠረ ስጋን ይዛ ግን ባለመበደል በንጽሕና ይዛው ስለኖረች በዚህ እንደነቃለን። ሶስተኛ መላእክት በሕሊናቸው ድንግልና ከእግዚአብሔር ጋር ታርቀው ይኖሩበታል እንጂ እግዚአብሔርን ለመውለድ አይበቁበትም። የድንግል ማርያም ድንግልና ግን አምላክን አፍርቷልና መላእክትን የሚበልጥ ድንግልና አላት እመቤታችን። ይችን ድንግል የሰጠን እግዚአብሔር የተመሰገነ ይሁን። አሜን በሉ እንጂ። አዎ ብዙ ድንግልናዋ ነው ብዙ ጸጋ ያሰጠን። ምንስ ድንግል ድንግል ይሉናል፣ ያው ድንግል ማርያም መሆኗ እናውቃለን እንዳትሉ። ብዙ ድንግልናዋን ስትሰሙት ብዙ ሀብቷን ታውቁታላችሁ ማለት ነው። ለዚህች ድንግል ነው አቻ ለሌላት ለእግዚአብሔር እናትነት የበቃች። ማምላክን ተመልከቱ። እግዚአብሔር ልጅ ያለው ማን ሴት አለ? እግዚአብሔርን ልጇ ያደረገች ማርያም ብቻ ናት። እግዚአብሔርን ልጇ ያደረገች፣ ጥያቄ፣ እግዚአብሔር ልጇ የሆነላት እኛን ልጅ ብታደርገን ከባድ ነው እንዴ? እኛማ ምንም ለእኛ ምንም ስትበዛብን ነው። ስትበዛብን እናት መሆኗ ሲበዛብን ነው እንጂ እኛ ማርያም እናታችን ብንል፣ የሁሉ እናት ብትባል፣ ብዙኃን ማርያም ብትባል፣ እመ ብዙኃን ብትባል፣ የብዙዎች እናት ብትባል፣ የነቢያት እናት ብትባል አይደንቅም። የእነዚህ ሁሉ ራስ የእግዚአብሔር እናት ስለሆነች ማለት ነው። እና የሕሊናዋ ድንግልና ይደንቃል። ከቃሉ ጋር ናችሁ? እግዚአብሔር ከሁላችን ጋር ይሁን። ይቺ ድንግል ይላል። ከቃሉ ጋር ናችሁ? አሁንም ይቺ ድንግል ምክሆን ማርያም ትባላለች። ማርያም ማለት ብለው ይተረጉሙታል ሊቃውንት። ማርያም ማለት የባሕር ኮከብ ማለት ነው ብለው ይተረጉማሉ። እስኪ የባሕር ኮከብ በሉ። ምን አላችሁ?
የባሕር ኮከብ።
ድሮ ዛሬ በእንትን ነው የሚመሩ። የዛሬው መርከብ ለምሳሌ አይመቸንም። አያችሁ፣ የዛሬው መርከብ በኮምፓስ ስለሚመራ ጥቅም የለውም። በቃ አንመስልበትም፣ ትተነዋል። ድሮ የነበረውን መርከብ ነው። ድሮ መርከበኞች የሚሄዱት የንጋት ኮከብን እያዩ ነው፣ አቅጣጫቸውን እያዩ የሚጓዙት ወደ ወደብ የሚደርሱት። ያ የባሕር ኮከብ ከወደብ ያደርሳቸዋል። ድንግል ማርያምም በኃጢአት ባሕር የዘቀጠውን ዓለም ወደ እግዚአብሔር መርታ አድርሰዋለች እና የባሕር ኮከብ። በዝሙት ያሉትን ተመልከቱ። በዝሙት ውስጥ የዘቀጡትን ወደ ንጽሕና ትመራቸዋለች። ክርስቶስን የተራቡትን ወደ ሥጋው ደሙ ትመራቸዋለች። በሲኦል የማቀቁትን በቀዝቃዛ ውሃ ወደ ገነት ትመራቸዋለች። ስለዚህ እመቤታችን የባሕር ኮከብ ናት። የኃጢአት ማዕበል፣ የመከራ ማዕበል ባዘቀጠን ወራት ጎትታ የምታወጣን መራሒተ መንግሥተ ሰማያት እመቤታችን ቅድስት ድንግል ማርያም ስለሆነች መራይ ምን ትባላለች? የባሕር ኮከብ ትባላለች።
ማርያም ማለት ሰረገላ ፀሐይ ማለት ነው ብለውም ይተረጉማሉ ሊቃውንቱ። የፀሐይ ሰሌዳ፣ የፀሐይ ሰሌዳ ወይም የፀሐይ ሰረገላ ማለት ነው። የፀሐይ ብርሃን በሰሌዳው ላይ ሲታይ የጠፋ ዕቃ እንዲገኝ ፀሐይ ኢየሱስ ክርስቶስ ሰሌዳው ሰረገላው በሆነች በቅድስት ድንግል ማርያም ሰው በመሆኑ የጠፋው አዳም ተገኘ። ተፈሥሒ ኦ እግዝእትየ ቅድስት ድንግል። ተመልከቱ፣ ተመልከቱ። ዘወለድኪዮ ለአማኑኤል። ተመልከቱ፣ ምንድን ነው? ዘኀሠሦ ለበግዕ ግዱፍ ወሶበ ረከቦ ጾሮ ዲበ መትከፍቱ ያለ ቅዱስ ዮሐንስ አፈወርቅ ለዚህ ነው። የጠፋ በግ አዳምን የፈለገው ባገኘውም ጊዜ በትከሻው የተሸከመው ቸር ጠባቂያችን አማኑኤልን የወለድሽልን እመቤቴ ማርያም ሆይ ደስ ይበልሽ በሉ። አንድ ጊዜ ደስ ይበልሽ በሉ። አዎ፣ ቸር ጠባቂያችን እንድንገኝ፣ ጠፍተን የነበርነው እንድንገኝ። ሰው እኮ ኑሮው እንዳሳ ነበር ይላል ዮሐንስ አፈወርቅ ሃይማኖተ አበው ላይ። ሰው ኑሮ እንዳሳ ነበር አለ። እንዴት? እስኪ አሳ ሲዋኝ ሰምቶት የሚያውቅ? እዚያ ባህር ወይ ጣና ሂዱና ወይ ቃ አለ ወንዝ፣ ቃ ውስጥ አሳ አለ አለ እንጃ። እንግዲህ እስቲ አሁን የፈለገ ብትል ብታድ ቁማችሁ ትሉ አሳው ሲዋኝ ውስጥ ይሰማችኋል? አይሰማም። የሰው ልጅም በኃጢአት ባህር ወድቆ ጸሎቱ አይሰማም ነበረ። ስለዚህ ድንግል ማርያም ስትወለድ ምዕራገ ጸሎት እመቤታችን፣ ምዕራገ ጸሎት እሷ ስትመጣልን ብሶታችን ተሰማልን። እንጥፍጣፊ ወይናችን የወይኑ አተላ ተጠረገ፣ የመርገሙ አተላ ተጠረገና አዲስ ውሃ ተሾመብን፣ አዲስ ወይን ጣፈጠልን፣ አዲስ ወይን ተሰጠን። ውሃ የነበርነውን ወይን አደረገችን። ጣዕመ ቢሱን ዓለም የለወጠችው እመቤታችን ድንግል ማርያም ናት። ስሟ የጣፈጠ ስለዚህም ትባላለች ሰረገላ ፀሐይ። እስኪ ሰረገላ ፀሐይ በሉ። ልዕልት ክብርት ተላኪተ እግዚአብሔር፣ እግዚአብሔር ወደ ሰው የላካት ምሕረት አሰጭ ብሎ ሰው ወደ እግዚአብሔር የሚልካት። እስኪ አንድ ጥያቄ ልጠይቃችሁ። እግዚአብሔር ወደ ሰው የላካት ብቸኛይቱ ገብርኤልን ይልካል፣ ሚካኤልን ይልካል፣ ነቢያትን ልኳል፣ ሐዋርያትን ልኳል፣ ሰማዕታትን ልኳል፣ ደናግልን ልኳል፣ መነኮሳትን ልኳል፣ ቅዱሳንን ሁሉ ልኳቸዋል። ማርያምን ግን የላካት መርገምን የምታስወግድ የሕይወት መሰላል እንድትሆን ብሎ የማርያም መልእክት ከፍጥረታት መልእክት ይልቃል። እግዚአብሔር ድንግል ማርያምን ላካት ማለት ፈጥሮ ወደዚህ ዓለም አመጣት ነው። ፈጥሮ ወደዚህ ዓለም ሲያመጣት የሕይወት መገኛ እንድትሆን ነው። ነቢያትን ሲልካቸው ስለ ሕይወት ትንቢት እንዲናገሩ ነው። ሐዋርያትን ሲልካቸው ሕይወትን እንዲሰብኩ ነው። ሰማዕታትን ሲልካቸው ስለ ሕይወት እንዲጋደሉ ነው። መላእክትን ሲልካቸው ስለ ሕይወት እንዲያማልዱ ነው። ማርያምን ሲልካት ሕይወትን እንድትወልድ ነው። ስለዚህ እሷ ተመልከቱ፣ የእሷ መልእክት ከሰው መልእክት ስለሚበልጥ ተላኪተ እግዚአብሔር ወሰብእ፣ እኛም ወደ እግዚአብሔር የምንልካት ብቸኛይቱ መልእክተኛይቱ እሷ ናት። ምክንያቱም ሌሎቹ ሲቆሙ አቤቱ የተናገርኩልህን ትንቢት አስበህ ሕዝብህን ማር ብሎ ኢሳይያስ ያማልድናል። የሰበኩትን ስብከት አስበህ ማርልኝ ብሎ ጳውሎስ ያማልደናል። ቅዱስ ጳውሎስ ያማልደናል። ሐዋርያት ሌሎችም ያማልዱናል። በመንኮራኩር ስላንተ እየሰበኩ የተፈጨሁትን ማርልኝ ብሎ ቅዱስ ጊዮርጊስ ያማልድናል። በእውነት በገደል የተወረወርኩትን አስበህ ማርልኝ ብለው አቡነ ተክለ ሃይማኖት ያማልዱናል። 100 ዓመት አሳ እስኪመላለስብኝ ድረስ ባሕር ውስጥ የኖርኩትን አስበህ ማርልኝ ብለው ገብረ መንፈስ ቅዱስ ያማልዱናል። ነገር ግን በማኅፀኔ መሸከሜን፣ በከንፈሮቼ መሳሜን፣ በጀርባዬ ማዘሌን፣ ካንተ ጋር መሰደዴን፣ መንከራተቴን፣ የታቀፉ ክንዶቼን፣ የሳሙ ከንፈሮቼን፣ ያዘለች ጀርባዬን፣ የወሰነች ማኅፀኔን አስበህ ማርልኝ የምትለው የእሷ መልእክት ከመልእክት ይበልጣልና ተላኪተ እግዚአብሔር ወሰብእ የታመነች መልእክተኛ ወስሉጥ ስምኪ በኀበ እግዚአብሔር በእግዚአብሔር ፊት የሰለጠነ ስም ያላት የእናትነት፣ የነቢይነት፣ የአገልጋይነት፣ የባርነት ሳይሆን የእናትነት ሞገስ በሥላሴ ፊት ያላት ብቸኛይቱ እመ አምላክን ተመልከቱ። እኛ ለእግዚአብሔር የምናሳየው በጎን ጥፍጣፊ ባይኖረን እናትህን ተመልክተህ ማረን ብለን ለእግዚአብሔር የምናሳየው በጎይቱ እጅ መንሻችን ማርያም ናት። እሷን የሰጠን እግዚአብሔር የተመሰገነ ይሁን። ስለዚህ ተላኪተ እግዚአብሔር ወሰብእ ማእመረ መሃይምናን ወመሃይምናት የምዕመናን አንድነታቸው የጉባኤያቸው እመቤት ማርያም ናት። አሁን ዛሬ ተመልከቱ፣ ሁሉ እየተነሳ በኢየሱስ ስም እያለ ማህበር ይመሰርታል፣ አዳራሽ ይከፍታል። ሰው እያሉ ይገርማል። ሰው በልቶ ጠጥቶ ጠግቦ ዘራፍ አካኪ እያለ ሲዘፍን ገበሬው ያ ሁሉ ድግስ የሚበላ ሰው አየና ምን አለ? የሁሉ እስክስታ በፈንዛ ላይ ነው አለ። የበሬው ስም ነው ፈንዛ። በማን ላይ ነው አለ? በፈንዛ ላይ ነው። የሁሉ ድልቂያ በፈንዛ ላይ ነው አለ። ማን የወለደውን ኢየሱስ ነው የምትሰብከው? ማን ያመጣውን? የሁሉ ነጭ ልብስ፣ ቆቡ፣ አክሊሉ፣ ቁርባኑ፣ ጥምቀቱ፣ ገነቱ፣ መንግሥተ ሰማያቱ፣ መስቀሉ፣ አንድነቱ የመጣው በማርያም እኮ ነው። የጉባኤያችን እመቤት ማርያም ናት። በእውነቱ አስተጋባተነ ቅድስት ድንግል። ተመልከቱ፣ እመቤታችን ቅድስት ድንግል እንተባቲ ንዋየ ድንግልና ዘአልቦ ሙስና። እመቤታችን ቅድስት ድንግል ማርያም ልባም ዕቃ፣ መለወጥ የሌለባት፣ ነውር ነቀፋ የሌለባት ምርጥ ዕቃ ድንግል ማርያም ሰበሰበችን። ሔዋን ከአጋንንት ጋር ስትሰበስበን ማርያም ከመላእክት ጋር ሰበሰበችን፣ ከእግዚአብሔር ጋር አስታረቀችን። ስለዚህ የጉባኤያችን እመቤት ድንግል ማርያምን የሰጠን እግዚአብሔር ይመስገን። በሔዋን መበታተን ሲመጣ በማርያም አንድነት መጣ። ስለዚህ ክርስቶስም እንዲህ አለ፣ ሀለው ምንድን አሉ? ተመልከቱ። ከቃሉ ጋር ናችሁ? አይ ቃሉ ጋር ናችሁ? ከዚህ አጸድ ውስጥ አለ፣ ተመልከቱ። ከዚህ አጸድ ከዚህ በረት ውጭ የሆኑ ሌሎች በጎች አሉን። ሀለወኒ አምጽኦን ዝየ፣ እነዚያን በጎች ወደዚህ አመጣቸዋለሁ። ወይከውና አሐደ መርዔተ ለአሐዱ ኖላዊ፣ ከበረቴ ውጭ የሆኑትን በጎች አመጣቸዋለሁ። እነዚህም ለአንድ እረኛ ለእኔ ለኢየሱስ ክርስቶስ አንድ መንጋ ይሆናሉ። ይህ አንድ መንጋ የመጣው በቅድስት ድንግል ማርያም ነው። ስለዚህ እመቤታችን የጉባኤ መሰረት ናት። ዛሬ መስከረም 21 ቀን እመቤታችን ምክንያት አድርገው ሊቃውንት የተሰበሰቡበት ቀን ነው። ስለዚህ በእመቤታችን ስም በምድር ብቻ ሳይሆን በሰማይ ለመሰብሰብ የበቃ ነው በእሷ ምክንያት ነው። እንደምታውቁት የአርዮስን ታሪክ ብዙ አልተርከውም። አርዮስ የሚባል ከሃዲ ነበር፣ መናፍቅ ነበር፣ መጽሐፍ አንባቢ ነበረ፣ መጽሐፍ ይወድ ነበር፣ መምህር ግን አይወድም። እስኪ አንድ ጊዜ በሉ፣ መጽሐፍ ይወዳል በሉ።
መጽሐፍ ይወዳል፣ መምህር አይወድም።
ግን ምን አይወድም? ያው ችግሩ እዚህ ላይ ነው ማለት። እስኪ አንድ ጥያቄ ልጠይቃችሁ። ሁላችሁም Medical Dictionary የምትባል መጽሐፍ አለች፣ ለጤና ባለሙያዎች የምትሸጥ። ያችን ግዙና ዶክተር ትሆናላችሁ አትሆኑም? እስኪ ንገሩ። በሉ ተናገሩ። ትሆናላችሁ አትሆኑም? በሉ እንጂ። እሺ፣ ቀንበር ግዙና ገበሬ ትሆናላችሁ? በጣም ጥሩ። እስቲ መጋዝ ግዙና አናጺ ትሆናላችሁ? ብሎኬት እስኪ ሶስት ሶስት ብሎኬት ግዙና ቤት ውሰዱ። ግንበኛ ትሆናላችሁ? በሉ እንጂ። ይሄንን ካባ ብትገዙት ቄስ ትሆናላችሁ? አትሆኑም አይደለም? ምን ማለት በስራው መገኘት። ቅዱስ ዮሐንስ አፈወርቅ ይላል፣ ኢትበል እፈቅድ ባሕቲቱ፣ እወዳለሁ ብቻ አትበል አለ። አላ ተገበር፣ አናጺ መሆን ደስ ይለኛል ብለህ አናጺ መሆን አትችልም። ቢያንስ እንጨት እያጣረብክ ዋል ነው አይደለም እንዴ? ቢያንስ እንጨት እያጣረብክ መዋል አለብህ አናጺ ለመሆን ማለት ነው። ብሎ አናጺ መሆን ደስ ይለኛል የለም፣ እንደዚህ አይኮንም። አናጺ ለመሆን ተመልከቱ፣ እንጨት መግዛት ብቻ ሳይሆን መጥረብ መልመድ። እስኪ መጥረብ መልመድ በሉ። እንጀራ መውደድ ብቻ ሳይሆን ማቡካት መልመድ፣ መጋገር መልመድ አይደለም እንዴ? ጥሩ ወጥ መውደድ ብቻ ሳይሆን እሳቷንም መውደድ፣ ወጥ መስራት መውደድ። ይኸውላችሁ አሁን እኮ እንኳን ወንዱ ሴቱ ወጥ መስራት አይወድም። ማምላክ ከስራችሁ አድርጉ። የዚህ ዘመን ሴት አዛኝ ወጥ መስራት አትወዱ። በቃ ባል አግብታችሁ እየሄደ ሆቴል እንደ ፈረንጅ ባልና ሚስት፣ ፈረንጆቹ ባልና ሚስቱ ምግብ ቤት ገብተው ሰውየውም የራሱን እሷም የራሷን ከፍለው ቤታቸው። እንዲሁም ይሄ ትዳር ነው፣ cost sharing ነው። ይሄ እኮ ትዳር አይደለም ማምላክ። ይሄ ትዳር ሳይሆን የህብረት ስራ ማህበር ነው የሚባለው አይደለም። ስለዚህ ትዳር የሚባለው የልብ አንድነት፣ ልክ እንደ ነፍስና እንደ ስጋ ፍጹም ተዋሕዶ፣ ፍጹም አንድነት፣ ፍጹም አንድነት። ስለዚህ አንድን ነገር በመመኘት ብቻ አይሆንም። ምንድን ነው? ባለሙያውን መውደድ። ሐኪም ለመሆን የፈለገ ሰው 5 ዓመት ቢማር፣ 7 ዓመት ቢማር፣ 7 ዓመት medicine ቢያጠና ከሱ ከቀደመው ዶክተር ወይም ከ specialist ዶክተሩ ነው surgery ውን ማጥናት የሚችለው ማለት ነው። እንዴት እንደሚሰራ፣ የኩላሊት ጠባዩ እንዴት እንደሆነ፣ የእያንዳንዱ ሕዋስ ምን እንደሆነ ከቀድሞው አጥንቶ ነው። ያለ መምህርም መጽሐፍን መረዳት አይቻልም። የሚያስተምረኝ ሳይኖር እንዴት ብዬ አውቀዋለሁ ያለው ግብረ ሐዋርያት ምዕራፍ 8 ላይ ስለዚህ ነበር። አርዮስ መጽሐፍ ያነባል፣ መምህር ግን አይሰማም። ያለ መምህር መጽሐፍ ቅዱስን ማንበብ የሚችሉ ሰዎች እያነበብኩ ወደ ሃይማኖት እደርሳለሁ የሚሉ ሰዎች ገደል ይገባሉ እንጂ ለሃይማኖት አይደርሱም። ከትዕቢት እግዚአብሔር ይጠብቀን። እንግዲህ አርዮስ እንዲህ አድርጎ ተበተ። መጽሐፍ ቅዱስ ላይ ባነበበው ቃል ኢየሱስ ክርስቶስ ፍጡር ነው ብሎ ተነሳ። ከዚያ በኋላ ተመልከቱ፣ ራእይ አየ። መምህሩ ቅዱስ ጴጥሮስ ተው ቢለው አልሰማም አለ። አለፍ አለፍ እያልኩ ነው የምነግራችሁ። ኧረ ተው አርዮስ፣ ከመጽሐፍ ብታነበው እኔ ካልተረጎምኩልህ እንዴት ብለህ አወቅኸው? ኧረ ተው ቢለው ትቻለሁ እያለ መንደር ለመንደር እያውደለደለ ለሴቱ ለውሃ ቀጁ ሁሉ ይሰብከው ጀመር። በግጥም ግጥሚቱን እየገጣጠመ ዘፈኒቱን ድምፀ መልካም ነበር አርዮስና ደግሞ አንድ ሰው እያለ ቅዳሴ ቀድሼ እንደው ስሙን አልጥራው ብዬ ነው። አንድ አለ እና ሲዘፍኑ በጋጥ ያለው ፈረስ ያሽካካ ነበር ይላል። ድምፀኛ ናቸው በእውነቱ ግጥም ይችላሉ፣ ድምፅም ነበራቸው። እንዲህ እያደረገ ይሰብክ ጀመረ፣ አሳሳተ። ከዚያ በኋላ ተመልከቱ፣ ጌታችን ኢየሱስ ክርስቶስ ለቅዱስ ጴጥሮስ ተገልጦ አውግዘ ለየው ብሎ አወገዘው። ራእዩን እያለፍኩት እያለፍኩት እየሄድኩ ነው። አውግዞ ለየው። ከዚህ በኋላ ተመልከቱ፣ አርዮስ ካወገዘው በኋላ የእሱ አብሮ ተማሪ ጓደኛው የነበረ እለእስክንድሮስ የሚባል ሰው መጣ። ይቅርታ፣ አኪላስ የሚባል ተሾመ። ያ ምስጋና ወዳጅ ነው። ኋላ ምን ይለዋል? ቅዱስ ጴጥሮስ ካረፈ በኋላ ገናውን ሊቅ ተሾመ። አርዮስ እኮ ነው ሊቅ የተሾመ ገናውን ነው። መማርማ መምህራችን ጴጥሮስም ተምሮ ነበር። አዲያ እንዲያው ፈሊጥ ያንሰው ነበር፣ እንዲያው በሆነ ባልሆነው ያወግዝ ነበር አለ። ይኸውላችሁ ውዳ ማመስገን ክርስቲያንን የሚያጠፋው ምስጋና መውደድ ነው። ክርስቲያን የሚያጠፋው አብዛኛው ክርስቲያን ፕሮቴስታንት የሚሆንበት ዋናው ምክንያት ምስጋና ፍለጋ ነው። ኦርቶዶክስ ሁልጊዜ ወዮላችሁ፣ እንዲሁ አንድ ቀን ማጽናናት አታውቅ። ሁልጊዜ ሌቦች ናችሁ፣ ሁልጊዜ ሌቦች ናችሁ እያላችሁ እንዳትጠፉ። እዚያ ግን ስትሉ ጸድቃችኋል፣ አሜን በሉ። አሜን ወራ አላልኩም። ስለዚህ ጸድቃችኋል፣ አሜን። ድናችኋል፣ አሜን። ኢየሱስ ሙቶላችኋል፣ አሜን። እስኪ ጀግና ማለት ኢየሱስ ሙቶልኛልና አልሞትም በሉ እስኪ። ይቻላል? የማይቻል ትግል ለምንድን ነው? ተመልከቱ። ክርስቶስን ከወደድከው በክርስቶስ መንገድ መሄድ ነው። እንደ ራበው መራብ፣ እንደ ተሰደደ መሰደድ፣ እንደ ተጠመቀ መጠመቅ። ከእሱ ጋር አብረን ከሞትን አብረነው እንነሳለን አለ ቅዱስ ጳውሎስ ሮሜ 6 ላይ። አብረው መሞትን ጠልተህ አብረህ መነሳትን ለምን ትፈልጋለህ? አብረው መነሳት ከፈለግህ አብረው ሙት፣ አብረው ተራብ፣ አብረው ታሰር፣ አብረው ተሰደብ፣ አብረው ተናቅ፣ አብረው ትነሳለህ፣ አብረው ታርጋለህ። መከራን ጠልተው ክብርን የሚወዱ ናቸው ከክርስትና የሚኮበልሉት። ሲያመሰግነው ጊዜ እውነት መስሎት ፈትቻለሁ ከውግዘቱ አለው። አልቆየበትም፣ በመንፈቁ ተቀሰፈ ከሹመቱ። ይኸውላችሁ ለውዳሴ ከንቱ ብለው ቤተ ክርስቲያንን የሚገፏት ሰዎች አይቆዩበትም፣ ይቀሰፋሉ። ከቃሉ ጋር ናችሁ? ከቃሉ ጋር ናችሁ? እግዚአብሔር ጋር ታግሎ ያሸነፈ ሰው አይተን አናውቅም። ዓለም ከተፈጠረ ጀምሮ፣ ዓለም ከተፈጠረ ጀምሮ እግዚአብሔርን ታግሎ ትግል የጣለ ሰው ታይቶ አይታወቅም። እና በዚያውም ሰዎች ቢያስቡበት ጥሩ ነው ብዬ ነው። ከዚሁ ጋር ልንገራችሁና እንዲህ ሲባል ሲባል እለእስክንድሮስ ተሾመና አርዮስ ውጉዝ በሰማይ ወምድር አለ። መንደር ለመንደር እየዞረ ኧረ ኧረ ከእለእስክንድሮስ አስታርቁኝ፣ መምህሬ ጴጥሮስ ቢያወግዘኝ አኪላስ ፈቶኝ ነበረ። ግን ተመልከቱ፣ አሁን ዛሬ ደግሞ እለእስክንድሮስ አወገዘ፣ እባካችሁ እባካችሁ እያለ ነገር ያመላልስ ጀመር። አባታችን ይቅር በልልን አሉ። አይ ከአዳራሽ የወጣውን ከእልፍኝ የሚያስገባው ማን ነው? መምህሬ ጴጥሮስ መናፍቅ ነው ብሎኛል፣ አርዮስን አላስገባውም አለ። ይህን ጊዜ ሄደና ከቅዱስ ቆስጠንጢኖስ ከንጉሱ ከሰሰ። ዛሬማ ወደ ማና ቤት ይባላል። እውነቴን ስለ ቤተ ክርስቲያን ጆሮ ያለው ሰው የለም። ተሹሞ በወንበር ላይ ተቀምጦ ቤተ ክርስቲያንን የሚያዳምጥ ሰው ጠፍቷል። ዛሬ ደግሞ ያልሰሙት እግዚአብሔር ያልሰሙትን መከራ ያመጣባቸዋል። እውነቴን ነው። እግዚአብሔርን አንሰማም እንዳሉ። ከዚያ ተመልከቱ፣ ይህንን ሲል እለእስክንድሮስ ከቅዱስ ቆስጠንጢኖስ ሂዶ ሳለ ተጨዋውቶ ሊለያዩ ሲሉ መምህር ተከሰሃል። ማን ነው? አርዮስ ነው። አዎ አምጣው። እሺ የሚከራከር ከሆነ ቢፈለግ አርዮስ እንደ ሶሎ ውሻ መንደር ለመንደር ሲያውደለድል ታጣ ይላል። ሶሎ ውሻ ታውቃላችሁ? ዘዋሪ ነው፣ ዝም ብሎ መንደረኛ መንደረኛ ውሻ ከቤቱ የማይጸና ዘዋሪዎች የዋሆችን የሚያታልል እንደ ሶሎ ውሻ እያውደለደለ ጠፋ አርዮስ።
ከዚህ በኋላ ጉባኤ ይሰራ ተባለ። ከሚያዝያ ማርያም እስከ መስከረም ማርያም ሊቃውንት ተሰብሰቡ ብሎ ቆስጠንጢኖስ አዘዘ፣ በኒቅያ አዘዘ። ለምን ሲባል የታመሙት ሊቃውንት ድነው ሽማግሌዎችም አዝግመው እንዲደርሱ ብሎ ራቅ አድርጎ ቀጠረ። ዛሬ መስከረም 21 ቀን በአራቱ ማዕዘን ያሉ ሊቃውንት አርዮስን ለመከራከር ተሰብስበው ተመልከቱ። በቅድስት ድንግል ማርያም ቀን በበዓሏ ቀን ተሰብስበው አንድ ጉባኤ የሰሩበት ቀን ነው። እየተበታተነችውን ኢትዮጵያን እግዚአብሔር ከዛሬ ጀምሮ አንድ እንዲያደርግልን ቅዱስ ፈቃዱ ይሁንልን። ሊቃውንት ተሰበሰቡ። 2348 ሊቃውንት ተሰበሰቡ። ጉባኤ ተደረገ። መቼስ ወጡን ሳላቀምሳችሁ ማለት ነው። እውነቴን ነው። እንዲያው ዝም ብዬ በርበሬውን አቅርቤ፣ ሽሮውን አቅርቤ፣ ወጡን አቅርቤ፣ ድስቱን አቅርቤ ሳቀምሱ ትትወዱ ነውር አይደለም? ነውር ነው እኮ። እንዲያው እናቶቻችን ባይደርስም እንዲያው ጨልፌ ላቅምስ ብለው ወጡን አቅምሰው ይሰዳሉ በእንጀራ። የቸኮለውን ሰው ቸኩላችኋል በሉ በጭልፋ አቅምሼ ልስደዳችሁ ጥቂት ወጡን። ስለዚህ ተመልከቱ ምን አደረገ? ተሰበሰቡ። አርዮስ ተፈለገና መጣ። አርዮስ አቤት፣ ማን ይጠይቅ? አንተ ትጠይቅ እኔ ልጠይቅ? ካልከኝ አንተ ጠይቀኝ አለው። መምህሩን እለእስክንድሮስን አንተ ጠይቀኝ እንጂ አለው። ክርስቶስን ፍጡር ነው የምትል የት አግኝተህ ነው? አይ ከመጽሐፍ አግኝቼ። ምን የሚል? ጥበብ ፈጠረችኝ፣ ትቤ ጥበብ ፈጠረኒ፣ ጥበብ ፈጠረኝ አብ ፈጠረኝ የምትል ቃል መጽሐፈ ምሳሌ ምዕራፍ 8 ቁጥር 22 ላይ አግኝቻለሁ አለ። አይሞኙ አንብብዋ ለመልእክት እምጥንታ እስከ ተፍጻሜታ፣ መልእክትን ከመጀመሪያዋ እስከ ፍጻሜው አንብቧት እንደተባለ መናፍቅ አንጠልጥሎ መሮጥ ልማዱ ስለሆነ አንጠልጥለህ እየሮጥክ ነው እንጂ ዝቅ ብለህ ብታነበው ኑሮ ወእምቅድመ አድባር ወአውግር ወለደኒ፣ ተራሮችና ኮረብቶች ሳይቆሙ ወለደኝ ሲል ታገኘው ነበረ አይደለ? ታዲያ ተመልከቱ፣ ክርስቶስ ፍጡር ከሆነ ተራሮችና ኮረብቶች ሳይወለዱ ሳይፈጠሩ ወለደኝ ለምን አለ? የወለደውን ፈጠረው ትላለህን? አብ ልጁን ፈጠረው ትላለህን? ብሎ በዚህ አይ ፈጥሮ ፈጠረበት ቢለው ወኢምንትኒ አለብህሳ ያለሱ ምንም ምን የሆነ የለም ይልብሃልሳ። አንጥረኛ መጀመሪያ መዶሻን ሰርቶ በመዶሻው ጉትቻውን፣ ቀለበቱን፣ ድሪሙን እንደሚሰራ አብ ወልድን ፈጥሮ በወልድ ዓለምን ፈጠረበት የምትል ከሆነ ወልድን በመዶሻ ከመሰልከው በወልድ መዶሻነት ዓለምን ከሰራው ወልድን በማን መሳሪያነት ፈጠረው? ያለሱ ምንም ምን የሆነ የለም ይልብሃልሳ ሲለው ጭጭ አለ ይላል። ደግሞ ሊቃውንት አትናቴዎስ ተነሳና ጨመረለት። አርዮስ አቤት፣ ወልድ ፍጡር ነው ትላለህ? አዎ። ክርስቶስን ታመልከዋለህ? አዎ። አሃ በጣም ጥሩ። ወልድ ፍጡር ነው ትላለህ? አዎ። ሎቱ ስብሐት። ታመልከዋለህ? አዎ። ኦሪት በፍጡር የሚያምን እርጉም ነው ትላለች፣ ትቀበላለህ ቃሏን? አዎ። እንኪያስ አለው ወልድ ፍጡር ነው የምትል ከሆነ ፍጡሩን አመልካለሁ የምትል ከሆነ ኦሪት በፍጡር የሚያምን እርጉም ነው ትላለችና አንተ እርጉም ነህ፣ አንተ እርጉም ነህ አለው። በዚህም ጭጭ አደረገው። ከቃሉ ጋር ናችሁ። እንደገና ደግሞ መለሰውና እግዚአብሔር መጀመሪያ ወልድን ፈጠረው በወልድ ውክልና ዓለምን ፈጠረው የምትል ከሆነ እግዚአብሔር ይህን ዓለም እስካለመፍጠር ደርሶ ትዕቢተኛ አምላክ አይደለም ማለት ምን ማለት እንደሆነ ግን ይገባችኋል? አሁን እግዚአብሔር ዓለምን እስካለመፍጠር ደርሶ ትዕቢተኛ አምላክ አይደለም። እስኪ በሉ አንድ ጊዜ። አቤት በሉ እንጂ። እግዚአብሔር በሉ ዓለምን እስካለመፍጠር ደርሶ አቤት ትዕቢተኛ አምላክ። መጀመሪያ ደረጃን ጠብቅ፣ እነ እገሌን አናገር፣ በእናንትና ተፈጠር ብሎ ዓለምን እኔ ራሴ አልፈጥረውም ብሎ በተወራጅ አልፈጠረውም። ለምሳሌ አሁን እኔ የአንዲትን ሀገር ጠቅላይ ሚኒስትር ሄጄ የቀበሌ መታወቂያ ይስጡኝ ብላቸው ምን ይላሉ? ሰውዬ ስራ ፈትነ እንደ ሂድና ቀበሌና መዘጋጃ ቤት ጠይቅ እንጂ ጠቅላይ ሚኒስትር ድረስ ለዚህ ትመጣለህ ይላሉ። ስለዚህ እታች ባሉት ነው የሚያስፈጽም። እግዚአብሔር ግን ይህን ዓለም ሳይንቅ በራሱ እጅ ፈጥሮታል እንጂ በውክልና አልፈጠረውም። እግዚአብሔር የዚህ ዓለም ፈጣሪ አልባልም ብሎ ተወራጅ ፈጥሮ በዚያ የፈጠረው አይደለም። ፈጣሪ ፍጡር የለም። የተፈጠረ መፍጠር አይችልም። ክርስቶስ ግን የፈጠረ ፈጣሪ ስለሆነ እንጂ ፍጡር ስላልሆነ ነው ብሎ በዚህ ረድቶታል። ከቃሉ ጋር ናችሁ። ጨመረና የመጨረሻ ናት።
ዕብራውያን ምዕራፍ 1 ቁጥር 3 ላይ ዘውእቱ ጸዳለ ስብሐቲሁ ይላል። ክርስቶስ የአብ ጸዳል የአብ ብርሃን ነው ይላል። ከዚያ ይህንን ሲመልስለት ቅዱስ አትናቴዎስ ጨመር አደረገና ተመልከቱ። አይ አርዮስ፣ ወልድ የአብ ጸዳል ነው ይላል ቅዱስ ጳውሎስ፣ ታምናለህ? አዎ። የጳውሎስን ስብከት ትቀበላለህ? አዎ። የአብ ብርሃን ነው? አዎ። በጣም ጥሩ። ወልድ የአብ ብርሃን ከሆነ፣ ወልድ ፍጡር ነው የምትል ከሆነ ወልድ እስከሚፈጠር ድረስ አብ ብርሃን አልነበረውም ማለት ነው አለው። ደግሞ ተመልከቱ። በዚህ ስለው ጭጭ አለ። ስለዚህ ሊቃውንት ይሄን ይዘው ምን ይላሉ መሰላችሁ? በተሳለ ባሊሆ ባልጩት ሻፎ ደንጊያ ማለት ነው። አታውቁም? ስለት ድንጋይ አታውቁም? እናንተ ምን ከብት ጠብቃችሁ አታውቁም። ቤት ታውቁታላችሁ። ከብት የጠበቀ ነው የሚያደርገው። እረኛው ዱላ የሚቆርጠው ተመልከቱ፣ ድንጋዩን ከድንጋይ ጋር ያፋጭና ስለት ድንጋይ ያወጣል። በዚያ ነው። በእንደዚያ ያለ ድንጋይ መሃል ልቡን የተመታ ሰው ልንቀሳቀስ ማለት እንደማይችለው በጸዳለ ስብሐቲሁ የተወጋ አርዮስም መንቀሳቀስ አልተቻለውም ይላሉ ሊቃውንት። የአብ ብርሃን ነው እና የአብ ብርሃን ወልድ የአብ ብርሃን ስለሆነ የፈጣሪ ብርሃን ፍጡር አይሆንም እና ወልድ ፍጡር አይደለም ብለው አርዮስን አፍ ያስያዙ ሊቃውንት የተሰበሰቡበት ቀን ነው። ለዚህ ቀን ያበቃን እግዚአብሔር የተመሰገነ ይሁን። በዚህ ቀን ከቤቷ የሰበሰበን እግዚአብሔር የተመሰገነ ይሁን። ታዲያ አንድ ሀሳብ ልንገራችሁ። የተሰበሰቡ ሊቃውንት ስንት ናቸው? 2300፣ አይ፣ 2348 ናቸው። ክርስቶስን ግን አርዮስን የረቱት፣ በክርስቶስ ስም አምነው አርዮስን የረቱት፣ ክርስቶስን ያመኑ 318 ናቸው። አስቡ። የካዱትን ቀንሱና ንገሩ ይበሉ። ቶሎ በሉ እስቲ። እንግዲህ እናንተ ሂሳብ ተምረናል ትላላችሁ። ቶሎ በሉ ቀንሱ። እንግዲህ ከ2348 318 ቀንሱ። አይ አይ ውርደት፣ አይ ውርደት፣ አይ ውርደት። ካልኩሌተር አውጡ።
2010።
ስንት ሆነ?
2010።
2010 ነው። አቤት።
2030።
2000 ስንት ነው?
30።
2000 ስንት ነው?
30።
30 አለ፣ 20 አለ፣ 10ም ይኖራል። ይገርማል። እንዲያው ይቺ እውቀቱና ማለት ነው። እንዲያው እናንተ እኮ አትኩሩም አምላክን። PhD አለኝ፣ master አለኝ፣ እንዲያው አትጃጃሉ። ይኸው ይቺን ማስላት ሲያቅታችሁ ማለት ነው። ሊቃውንት አባቶቻችን አቡሻህሩን በደንብ ያመሰጥሩታል። ለዚህ እውቀታችሁ ደግሞ ኮርታችሁ ቤተክርስቲያን ስትንቁ እንዲያው ማፈሪያውን ላይ አይደለንም? አይደላችሁም አላልኩም፣ አይደለንም ነው ያልኩት። አብረን ስንሰዳደብ ደስ ይላችኋል አይደለም? ብቻችሁን ሲሆን ነው የሚከፋችሁ። ስለዚህ ተመልከቱ፣ ዝም ቀላል አቀናነስ እኮ እንዲሁ ይኸውላችሁ፣ 300 ማንሳት ስንት ቀረ? ይሄም ከበደ። በሉ በቃ ሂሳቡን ኋላ አስሉት እንግዲህ። 300 ስናነሳለት ስንት ቀረ? አቤት፣ 2348፣ 300 ስንት ቀረ? 2048 አይደል? 18 ስትቀንሱ 2030። ይገርማል። 2030 ሰው ከሃዲ ሆነ ማለት ነው። ይገርማል። 2030 ምኑ ነው ቀረ? 318ቱ ሰለስቱ ምዕት መስከረም 21 ተሰብስበው ህዳር 9 ቀን፣ በእውነቱ ጎንደር የታደለች ናት። ሰለስቱ ምዕት ቤተክርስቲያን አለ። እኛ ግን ዘመኑ ደመቅ ብሎ ስላልተሰራ ብዙ ጊዜ አንጎበኝም እንደዚህ ያለው ቤተክርስቲያን። በደንብ በእውነት ሰለስቱ ምዕት የሃይማኖታችን መሰረት ናቸው። ሂዳችሁ ማየት መጎብኘት፣ ቤተክርስቲያን እንዳቅማችሁ መርዳት ይገባል። እውነቴን ነው፣ እግዚአብሔር ባወቀ። ታዲያ እነዚህ ሊቃውንት 318 ሊቃውንት ተሰብስበው እነሱ ሲያምኑ ሌሎቹ ካዱ። ለምን መሰላችሁ? መልስ እንመልሳለን ሲሉ ሌላ ክደት እያመነጩ ሄዱ። ሌላ ክደት፣ ከክደት የከፋ ክደት ማለት መልስ መለስኩ ብሎ የሚክዱት ክደት ነው። ስለዚህ ቅዱስ ቄርሎስ ምን አለ? እውቀት ሳይኖረው ስለ ክርስቶስ እከራከራለሁ የሚል ሰው የባስ ክርስቶስን እየቀሰቀሰ ያሰድበዋል። ያለ አቅም ክርክር አትግጠም። ያወቃችሁትን ብቻ ይዛችሁ ኑሩ። ሶስት ጥቅስ ከማወቃችሁ መናፍቃንን ና ግጠመኝ ብትሉ ጥቅሲቱ ስታልቅ ጆሮአችሁን ብለው ይወስዷችኋል ወደ አዳራሻችሁ ማለት ነው። ያልቃል። አምስት ብትሆን ታልቃለች። ማቴዎስ ምዕራፍ 5፣ ዘፍጥረት ምዕራፍ 3፣ ሮሜ ምዕራፍ 2 አለቀ። ኋላ ጭጭ። እንደዚያ እንዳይሆን ያወቀ ሰው ለመምህራን ክርክሩን ለመምህራን መተው ነው። ከቃሉ ጋር ናችሁ። እግዚአብሔር ከሁላችን ጋር ይሁን። ስለዚህ እመቤታችን ዛሬ መስከረም 1 ቀን ብዙኃን አባቶቻችን ተሰብስበው ሃይማኖታችን የገለጡበት ስለሆነ የነቢያት የመላእክት እህታቸው፣ የነቢያት የትንቢታቸው ፍጻሜ፣ የሐዋርያት ስብከታቸው፣ የሰማዕታት የመከራቸው አክሊል፣ የመነኮሳት የምንኩስናቸው መዓዛ፣ የመላእክት የንጽህናቸው እህት፣ የሊቃውንት የጉባኤያቸው አንደበት ቅድስት ድንግል ማርያም ስለሆነች መስከረም 21 ቀን ብዙኃን ማርያም ትባላለች። ብዙኃን ማርያም በሉ በሉ፣ አይዟችሁ። የብዙዎች እናት ማለት ነው። የብዙዎች እናት በሉ። ለመላእክትም፣ ለነቢያትም፣ ለሐዋርያትም፣ ለሰማዕታት፣ ለደናግል፣ ለመነኮሳት፣ ለክርስቲያን ሁሉ የምትበቃ ሰፊ መጋረጃ ስለሆነች ብዙኃን ማርያም መመኪያ ናት ያለውን ብቻ ልናገርና ትምህርት የሚጠቅልል ምክሆን ለደናግል። ይቺ ድንግል ማርያም የደናግል መመኪያቸው ናት። እስኪ አንድ ጊዜ በሉ።
የደናግል መመኪያቸው ናት።
ኧረ በሉ። አቤት። እስኪ አንድ ጊዜ ጠይቃችሁ፣ ለመጀመሪያ ጊዜ የሴት መብት የተከበረ መቼ ነው? ሴቱ መልሱ። በሕገ መንግስቱ አንቀጽ ይህን ያህል እንዳትሉ፣ የቤተ ክርስቲያን መልስ ነው የምፈልግ። ለመጀመሪያ ጊዜ የሴት መብት የተከበረ መቼ ነው? ሴቶች ነው አሁን መመለስ ያለባቸው። አታውቁትም? መብታችሁን አታውቁም? ለፍርድ ቤት ሲሏችሁ ነው የምታውቁ መብታችሁን፣ ባሎቻችሁን ለመክሰስ። ለመጀመሪያ ጊዜ የሴት መብት የተከበረ በድንግል ማርያም ነው። ድንግል ማርያም ናት ያስከበረችላችሁ። የሆነ ፖለቲከኛ እንዳይመስላችሁ። ማርያም ናት የመብታችሁ ጠበቃ። እመቤቴ ዕዳ ነበረባችሁ እናንተ። ምክንያቱም ወንዶች ምን እያሉ ይመኩባችሁ መሰላችሁ? መነኩሴ ይመኩባችኋል። መነኩሴ ጾታ የለውም። አያችሁ፣ ጾታ የለውም። መነኩሴ ወንድም አይደለም ሴትም አይደለም፣ መልአክ ነው። መልአክ ነው እንጂ መነኩሴ ጾታ የለውም። ምክንያቱም የጾታ ስራ ስለማይሰራ ማለት ነው። ከቃሉ ጋር ናችሁ። ታዲያ ወንዶች በሴቶች ይመኩ ነበር። እንዴት? ሔዋን እኮ ናት እንጂ ከአዳም አጥንት የተገኘች፣ አዳም ከሔዋን አጥንት አልተገኘም። ስለዚህ እኛ አስገኘናችሁ እንጂ እናንተ አላስገኛችሁምና የፍጥረት ታናናሾች ናችሁ ይሏቸው ነበረ። አሃ፣ እንዲህማ ከሆነ ሔዋንን አዳም ቢያስገኛት ማርያም ክርስቶስን አስገኝታ የለ? ስለዚህ እናንተ በአዳም ብትመኩ፣ በሔዋን ብትመኩብን እኛ በማርያም እንመካባችኋለን ብለው ሴቶቹ ተመልከቱ፣ የፍጥረት ዕዳቸውን ጭምር ከፈለችላችሁ ማለት ነው። በሉ እልል በሉላት ለእመቤታችን። አዎ፣ የፍጥረት ዕዳ የከፈለችላችሁ እመቤታችን ናት። እንግዲህ ዕዳ የለባችሁ ማለት ነው። አሁን እንግዲህ ከእኛ አጥንት እኮ ነው የተገኛችሁ የሚላችሁ ካለ፣ ኧረ ይህማ ምን ቁም ነገር አለው? እኛ ከእናንተ ብንገኝ ቁም ነገር የለውም። የፍጥረታት ፈጣሪ የተገኘ ከሴት ነው ብላችሁ እንድትመኩ ያደረገቻችሁ እመቤታችን ነው። በዚያ በላይ ደግሞ በእናንተ ምክንያት እናንተ ምስጢር አትጠብቁ፣ የነገሯችሁን ሰሚዎች ችኩሎች እየሮጣችሁ በለስን በልታችሁ ከገነት አባረራችሁ ሲሏችሁ፣ እኛ በለስ አብልተን ብናባረራችሁ ማርያም ልጇን አብልታ ገነት አስገብታችሁ የለምን? አርፋችሁ ቁጭ በሉ ብላችሁ እንድትመኩ አድርጋችኋል። እልል በሉ አሁን። ስለዚህ ለዚህ ትምክህት ያበቃቻችሁ በእናንተ ምክንያት ርስት አጥተናል፣ ከገነት ተባረናልና መሬት አትካፈሉ፣ ከዘር አትቆጠሩ፣ ርስት አታገኙም ብለው ወንዶች በሴቶች ይመኩ ነበር። በእኛ ምክንያት ከርስት ከገነት ብትወጡ በማርያም ምክንያት ሰማያዊ ርስት ወርሳችሁ የለም ብላችሁ እንድትመኩ ያበቃቻችሁ ማን ናት? እመቤታችን ድንግል ማርያም ናት። ዝም ብሎ መኩራት ግን አይደለም። ውዳሴ ማርያም መድገም ነው አይደለም። ዝም ብላችሁ እኛ እንበልጣችኋለን ብትሉ ጥቅም የለውም። ስለዚህ እናንተ እውነቴን ነው የማምላክ እራሳችሁን ማስከበር አለባችሁ። ለዓይናችሁ ሴቶች ያላችሁ ዓይን ለዝሙት የተሰጠ ሳይሆን የያዛችሁት ዓይን እመቤታችን ገብርኤልን ያየችበት ዓይን ነው። የያዛችሁት ጆሮ ዘፈን የምትሰሙበት ሳይሆን ድንግል ማርያም ገብርኤልን የሰማችበት ጆሮ ነው። ማኅፀናችሁ ድንግል ማርያም አምላክን ከኃጢአት ብቻ በቀር እናንተን በኃጢአት አትመስልም እንጂ ማኅፀኗ በድንግልና የኖረ ነው እንጂ የታተመ ንጹሕ ነው እንጂ እንደናንተ ባለ ሥጋ ከኃጢአት በቀር በንጽሕና አምላክን የተሸከመ ማኅፀን ነው። ራሳችሁን አስከብሩ። በየሜዳው ክብራችሁን አትጣሉ። የምትወልዷቸውን ልጆች አትጣሉ። እስቲ ሆስፒታል ብንሄድ ዛሬ እየወለዳችሁ ልጅ እየጣላችሁ የምትጠፉ ሴቶች ትኖራላችሁ፣ እዚህም ትኖራላችሁ። እኔ እውነቴን ነው። ሲሆን አትውደቁ። ከወለዳችሁ ለምናችሁ ቢሆን አሳድጉ። እንዴት ነው ልጅ ጥላችሁ ምን አይነት አንጀት ነው ያላችሁ? እንዴት ያለ ዘመኑ እኮ ተገላበጠ። በቃ ባይሆን ሴት ሩሩ ነው፣ ወንድ እንደው ልቡ ጠበቅ ያለ ነው ይባል ነበር። ዛሬ ባሳችሁ እናንተ።
ልጅ ወርውራችሁ ሆስፒታል ትሄዳላችሁ። አሁን ብንሄድ ሆስፒታል ውስጥ አሳዳጊ የሌላቸው ልጆች አሉ። ማን የጣላቸው? ክርስቲያን የጣላቸው ናቸው። እንዲሁ በእውነቱ በዚህ ተመልከቱ። ድንግል ማርያም ልጅ ለምን አሳድጋ ማርያምን የምንመስል የማርያም ልጆች ነን ያለ ሰው ክብሩን ባልረባ ቦታ አይጥልም። ወድቆም እንኳን በንስሐ ይነሳል እንጂ በዚያ ተሰናክሎ ለክብሩ ተጨንቆ የክርስቶስን መልክ አውርዶ አይጥልም። እኔ እውነቴን ነው። ክብራችሁን አትጣሉ። ፍጥረት ጽንስ አታስወርዱ። እውነቴን ነው፣ ፍዳ ያመጣባችኋል። ጽንስ ማስወረድ አሁን ዛሬ እስኪ ተመልከቱ። እነዚያ ልጆች እኮ ቢያድጉ ጳጳስ የሆኑ ነበር። በቁማችሁ ከሞታችሁት ከእናንተስ ያስወረዷቻቸው እነዚያ ጽንሶች ይሻላል። በቁም የሞተ ነው። ጽንስ የሚያስወርድ ሰው በቁሙ የሞተ ነው። እኔ አድርጋችኋል አላልኩም። የሚመለከት ይመለከተዋል። ላላደረጋችሁት ለወደፊት ይጠብቃችኋል። ከቃሉ ጋር ናችሁ። አዎ። ስለዚህ እመቤታችን ከርስት እንድትካፈሉ ከገነት እንድትገቡ አድርጋችኋለች። ይችን የሰጠን እግዚአብሔር የተመሰገነ ይሁን። አሜን በሉ። ከዚያ ባለፈ እመቤታችን የደናግል መመኪያቸው ናት ማለት ድንግልና ድሮ አያድንም ነበር። የዮፍታሔ ልጅ ድንግልናዋን ብትጠብቅ ታረደች እንጂ አልተጠቀመችም። ኤልያስ ድንግል ነበረ፣ ገነት አልገባበትም። ለረድኤት መንፈሳዊ አበቃው እንጂ ለልጅነት አላበቃውም። ሌሎችም በድንግልና የኖሩ አባቶች አሉ፣ ድንግልናቸው አላዳናቸውም። በድንግል ማርያም ዘመን ግን ድንግልና ያድናል፣ ድንግልና ገነት ያወርሳል፣ መንግሥተ ሰማያትን ያወርሳል። ስለዚህ ድንግልና ለድነት ተመልከቱ። ወይወስዱ ደናግለ ድኅሪሃ፣ እሷ ገነት አስቀድማ በሦስተኛው ቀን ተነስታ መንግሥተ ሰማያት ትገባለች። ወይወስዱ ከዚያ በኋላ በእሷ ያመኑትን ከእሷ እያስከተሉ ወደ መንግሥተ ሰማያት ያገባሉ ተብሎ እንደተነገረ ድንግልና ለመዳን እንዲበቃ ስላደረገችው የደናግል መመኪያቸው ቅድስት ድንግል ማርያም ናት። ከቃሉ ጋር ናቸው። ከቃሉ ጋር ናቸው። በዚያውም ላይ ተመልከቱ፣ ድንግልናቸውን የሚጠብቁበት ኃይል የምትሰጣቸው እመቤታችን። አሁን ሴቶቹ በድንግልና ያላችሁት አስገድደው ወደ ኃጢአት የሚጥሉ ወንዶች ቢመጡባችሁ ሰላም ለኪ እንዘ ንሰግድ ንብለኪ ማርያም እምነ ናስተበቍዐኪ ብላችሁ ብትጸልዩ እምአርዌ ነዓዊ ተማኅፀነ ብኪ ብላችሁ እናታችን ማርያም ሆይ ከአዳኝ አውሬ ታድኚኝ ዘንድ ተማጽነንብሻል ብትሉ ከኃጢአት ሊጥላችሁ የመጣ ሰው ዓይኑ ዕውር ሆኖ ከእግራችሁ በታች ይወድቃል። ስለዚህ ድንግልና የምትጠብቅ እመቤታችን ናት። ያለ ቦታው ተሰናክላችሁ የምትወድቁ ሳላስበው እየኮ ነው እያሉ የሚያለቅሱ ብዙ እህቶች አሉ። ለተክሊል እንበቃለን ብለው ተሰናክለው የቀሩ አሉ። ይህ የመጣው ውዳሴ ማርያም ስለምታቋርጡ ማርያምን የሚያምን ሰው የድንግልና ዋጋ ብቻ ሳይሆን የሚያገኝ ድንግልናውን ትጠብቃለታለች። ዛሬ መስከረም 21 ቀን የምናከብራት ዮስቲና ይች ነው ታሪኳ። ቅድስት ዮስቲና የልዑሉ ልጅ ወደዳት፣ የንጉሱ ልጅ ልዑል ወደዳት። ቢያረግ ቢሰራት የለም አንተ በክርስቶስ ያላመን ከኔ ጋር አትሆንም፣ የክርስቶስ ሙሽራ ካልሆንክ የኔ ሙሽራ አትሆንም ብላ እምቢ አለችው። አላገባም አንተን አለችው። ለመነ፣ ጠና፣ ታመመ። በእሷ ፍቅር ተነድፎ ታመመ ይላል። በፍትወት ፍቅር ተነደፈ። ይህን ሲያደርግ ቆጵርያኖስ የሚባል ጠንቋይ ነበረ። ስመጥር ጠንቋይ ነው። በዘመኑ የሚስተካከለው ጠንቋይ አልነበረም። ያንን ጠንቋይ ጠራና ዮስቲና የምትባል ሴት ወድጄ እምቢ ብላኛለች፣ ምን ታደርግልኝ? አሁን እሷንማ መታ ራሷ ከእግር ስር ሰግዳ እንድትንበረከክልህ አደርጋለሁ አለው። ዛሬ እንደዚህ በእኛ ቤትም አይጠፋም አይጠፋም። ይገርማችኋል አይደለም? በዚህ ግድም ማለት ነው። በየት ግድም? ዝም ብሎ በዚህ ግድም አይጠፋም። ካልሆነ አሳብድሻለሁ የሚሉ አሉ። በእውነት ማለት ነው የሚያንገራግሩ። ውዳሴ ማርያም ከደገማችሁ ነካ አያደርጋችሁ። ደግሞ ለጋኔን ደግሞ ይጅላጅል ደግሞ እመቤቴ አምላክ የአምላክን እናት ይዛችሁ ሰይጣን ሊያሸንፋችሁ አይችልም። የእሷን ውዳሴ ማርያም ብቻ አታቋርጡ። ማንንም ጠንቋይ አትፍሩ። ሕያው እግዚአብሔር ምስክሬ ነው። ማንንም ጠንቋይ ውሸቱን ነው። ለነገሩ በዚህ ዘመን ጥንቆላውም አይሰራም። ጥንቆላውም የውሸት ነው። ጥንቆላ የእውነት አለ እንዳትሉ የሚገል ጥንቆላና ነበር። ዛሬ ግን ጥንቆላውን የውሸት ነው። አያውቁትም። ውሸታቸው ነው ዝም ብሎ ማለት ነው። ከቃሉ ጋር ናቸው። ዝም ብሎ ባህር ዛፍ ሁሉ ላይ እየበጠበጠ ነው። ይሄን ረጭቼ ማታ እባብ ነው የምልክብህ የሚል ውሸቱ ነው። አውቀው ማምላክ። ከዚያ በኋላ ተመልከቱ፣ ቅድስት ዮስቲና ስትጸልይ እግዚኦ ሚ በዝኁ እለ ይሣቅዩኒ እያለች አቤቱ የሚያስጨንቁኝ ምንኛ በዙ እያለች ስትጸልይ በእውነቱ ክብርየ ወመልዕለ ርእስየ እያለች ስትጸልይ የእመቤታችን ውዳሴ ማርያም ስትጸልይ ኋላ ቆጵርያኖስ እገሌን አምጣልኝ ብሎ ማንንም ሰው ተስኖት አያውቁም። ከዮስቲና ግን አጋንንትን ሲልቃቸው ራቅ ብትን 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 እያሉ ይጠፋሉ። አረ ይችን ሴት እኔ ማምጣት አልችልም አለ ጋኔኑ መጥቶ። አይ እነዚህ ይችን ሴት እጇን እግሯን አስራችሁ ካላመጣችኋት ከዛሬ ጀምሮ እክዳችኋለሁ አላቸው ቆጵርያኖስ። አጋንንቱን የተዋረሳቸውን አጋንንት ይሄማ ሊያመልጠን አይደል አሉና በምታት ዮስቲናን አንተ አንዱን ጋኔን መረጡና የዮስቲናን መልክ መስለ ዮስቲና ነኝ ብለህ ሂድ አለ። ኋላ ያች ዮስቲናን መስሎ ዮስቲና መጥቻለሁ አለ። ኋላ ከድንጋጤ የተነሳ የሴቶች ንግሥት ዮስቲና መጣሽ፣ አትጥራብኝ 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 ብሎ ብትንትን ብሎ እንደ ስም ቀልጦ ጠፋ። ተመልከቱ ማምላክ እንኳን የማርያም ስም በማርያም ያመኑ ሰዎች ስማቸው ያቃጥላል። ዮስቲና ስሟ ሲጠራ ተቃጠለ። ይቺ ሴት ተመልከቱ፣ ጸሎት የምትጸልይ ንጽሕት ድንግል በመሆኗ የተላከባትን ጋኔን አቃጠለች። ሳትኖር እንኳን ከምትጸልይበት ቦታ መጥቶ አስገድዶ ሊወስዳት ይቅርና በአጋንንታዊ ፍቅር ሊጠልፋት ይቅርና ስሟ በሌለችበት ሲጠራ ተቃጠለ፣ አጋንንቱ ጠፋ። ቆጵርያኖስም ዛሬ ጀምሮ ተለያይተናል ብሎ አጋንንቱን ክዷቸው መጽሐፉን አቃጥሎ ለክብር በቃ። እኔም በዮስቲና አምላክ አምኛለሁ አለ። ከዚያ ተመልከቱ፣ እሱ ጠንቋይ የነበረው መነኮሰ፣ ድንግልና ስለነበረው መነኮሰ። መንኩሶ ደግሞ ቆሞስ ሆነ፣ ተማረ። ቆሞስ ሆኖ ኤጲስቆጶስ ጳጳስ ሆነ። ይገርማችኋል። በቅድስት ዮስቲና ጸሎት ሁላችሁም እዚህ የተሰበሰባችሁ እህቶቻችንን ለጥፋት ሳይሆን ለድነት ምክንያት እንድትሆኑ እግዚአብሔር ይጠብቃችሁ። ዋናው እሱ ነው። ዮስቲና ድንግልናዋን ጠብቃ ጠንቋዩን ለጵጵስና አብቅተዋለች። እስኪ እናንተ መክራችሁ ለቁርባን ያበቃችሁ ሰው አለ አሁን እዚህ ውስጥ? ሴቶች እህቶቻችን እንደዚህ አድርጋችሁ እስኪ እንችላለን፣ እኛም ለቅድስና የተፈጠርን ነን ብላችሁ ለድነት ምክንያት መሆን አለብኝ ብላችሁ እስኪ ለኃይል ውሳኔ ወስኑ። ያንን አደረገች። እንዲያው እንኳንስ ሌላ ሰው ማጽደቅ ባሎቻችሁ ማጽደቅ አቅቷችሁ የለም? ባሎቻችሁ ማጽደቅ አቅቷችሁ፣ ወንዶችም እንደዚያው ነው። እንመጣበታለን በሌላ ቀን አይደለም? አይሻልም? አዎ። ስለዚህ ተመልከቱ፣ ከቃሉ ጋር ናችሁ። እመቤታችን ድንግልና ትጠብቃለች። የሁላችንም ክብራችን እንዳይጠፋ ድንግል ማርያም ትጠብቀን። የምትጠብቀን እሷ ናት እንጂ ሰው ተጠብቆ ለክብር መብቃት አይችልም። ሰው ደካማ ነው። ተዘከር እግዚኦ ከመ መሬት ንሕነ፣ አፈር መንሸራተቱ ሰው መሳቱ አይቀርም። በድንግል ማርያም ረድኤት ግን ተጠብቆ ሰው ለክብር ይበቃል። የእሷ ረድኤት ጠብቆን እንጂ ሁላችንም ደካሞች ነን። በእግዚአብሔር ቸርነት ግን ለገነት ለመንግሥተ ሰማያት ለክብር እንደምታበቃን የሚፈታተንን ሰይጣን እሷ ቀድማ እንደምታጠፋልን እናምናለን። ረድኤቷ በሁላችን ላይ ይደርብን። ዘአስተዓጸቡ ታቀልል። ስለዚህ እመቤታችን አንድም ይሉና ዋ የማ ችግር መጣ እኮ የሴት መመኪያ አድርጊያት ቀረው ድንግል ማርያም። ወንዶችሳ ይችን ብቻ ጨርሱ። የደናግል መመኪያ በሉ።
የደናግል መመኪያ።
የወንዶችም ደናግል። በአጭር ቃል ግን የደናግል መመኪያ የተባሉ ምንድን ነው? የአብያተ ክርስቲያናት መመኪያ ወይም አብያተ ክርስቲያናት የተባሉ ምንድን ነው? እያንዳንዱ ክርስቲያን ቤተ ክርስቲያን ይባላል። የክርስቶስ መቅደስ ነው። ቅዱስ ጳውሎስ ፋርኩክሙ ለአሐዱ ምእት ዘውእቱ ክርስቶስ፣ ሁላችሁንም እንደ ንጽሕት ድንግል ለአንድ ሙሽራ እንደምትታጭ እንደ ንጽሕት ድንግል ሁላችሁንም ለአንድ ሙሽራ አጫችኋለሁ። ያ ሙሽራ ኢየሱስ ክርስቶስ ነው ይላል። ስለዚህ የወንዶችም የሴቶችም የመነኮሳትም የካህናትም የዲያቆናትም የጳጳሳትም የሴቶችም የዚህ ሁሉ አንድ ሙሽራ አላቸው። ማን ነው እሱ? ኢየሱስ ክርስቶስ በሉ።
ኢየሱስ ክርስቶስ።
አዎ። ስለዚህ ለክርስቶስ በሃይማኖት የተጠመቁ ሁሉ ደናግል ይባላሉ። የደናግል መመኪያቸው የተባለው ተመልከቱ፣ በነፍስ ድንግል የሆኑ የድንግልናቸውን ያጡሳ ቢሰናከሉስ ቢባል ደግሞ ተመልከቱ፣ በንስሐ ተመልሰው ለነፍስ ድንግልና የበቁትም የእነዚህም መመኪያቸው ቅድስት ድንግል ማርያም ናት። ከእግዚአብሔር ጋር እንዲታረቁ ለንስሐ ድንግልና ታበቃቸዋለች። አንድም ይሉና ሊቃውንቱ ምን ይላሉ? ተመልከቱ፣ የሐምስ ጠባባት መመኪያቸው እሷ ናት። ለምን? ዋጋቸውን የሚከፍልላቸውን ጌታ ወልዳለችና። ማቴዎስ ምዕራፍ 25 ላይ ስታነቡ ምን ይላል? አምስት ጠባባት ልባሞች፣ አምስት ሰነፎች ደናግል ነበሩ። አልተረጉምም። የልባሞች መመኪያ ናቸው። እነዚያ ልባሞች የተባሉት እነ ሃይማኖት፣ እነ ፍቅር፣ እነ ተስፋ ናቸው። እነዚህ ዋጋ እንዲያሰጡ የድንግል ማርያም ረድኤትና ምልጃ ሞገስ ሆኖ ይቆማልና የደናግል መመኪያቸው ድንግል ማርያም ናት። ማለት የነፍሳት መመኪያቸው ቅድስት ድንግል ማርያም ናት። ዘአስተዓጸቡ ታቀልል ጭንቅ ታቀላለች። በሉ እስኪ ሁላችሁ።
ጭንቅ ታቀላለች።
በሉ አይዟችሁ።
ጭንቅ ታቀላለች።
አዎ፣ እንኳን እናንተ ጭንቅ ታቀላለች ሲባል በምጥ ብቻ እንዳይመስላችሁ፣ ወይም በራብ ወይም በልብስ አይደለም። ዘአስተዓጸቡ ታቀልል፣ የ5000 ዘመን ጭንቅ አቅላለች። የሲኦል ጭንቅ አቅላለች። ድንግል ማርያም የማታቀለው ጭንቅ የለም። ተንበርክካችሁ ሰባት ጊዜ ጸሎተ ማርያም ድገሙ። ችግር ሲመጣባችሁ ለማን ልደውል ይሆን፣ ወደ ማን ልናገር አትበሉ። እመኑኝ፣ እውነቴ ነው። ከስዕሏ ፊት በርከክ ብላችሁ ከቻላችሁ እንባ ጨምራችሁ ሰባት ጸሎተ እግዝእትነ ማርያም ድገሙ። አጋንንትን በልጇ ረድኤት ታበታትንልናለች። ስለዚህ ጭንቅ ታቀላለች። ምንድን ነው? ወትተነብል ለኩሉ ፍጥረት፣ ለኩሉ ፍጥረት፣ ለፍጥረት ሁሉ ትማልዳለች። ለው ሲናገር ምንድን ነው? ይእቲ ምሳል፣ ይእቲኬ ምሳል የልመና ቦታ ናት ይላል። እንደ ይገርማል። እንደው ምሳል የልመና ማቅረቢያ፣ ሰው የራበው ሰው ከድንግል ማርያም ለምኖ ህብስት ክርስቶስን ያገኛል። የጨለመበት ብርሃን ክርስቶስን ያገኛል። ርስት ያጣ ገነትን ያገኛል። ስለዚህ ልጅነት ያጣ በጥምቀት ይከብራል። ድንግል ማርያም የለማኞች ሁሉ ክብር ማግኛ የወርቅ ቦታቸው የነዳያን የገንዘባቸው ሀገር ናት ብለው ይናገራሉ ሊቃውንቱና ይችን የሰጠን እግዚአብሔር የተመሰገነ ይሁን። ከዚች መመኪያችን እግዚአብሔር አያወጣል። ከምትለብስ መካን ረድኤት ከምናገኝባት ከእሷ ፍቅር እግዚአብሔር አይነጥለን። ስለዚህ ሁላችሁም ውዳሴ ማርያም አታቋርጡ። ቅዳሴ ማርያም ጨምራችሁ ጸልዩበት። መዝሙረ ዳዊትና ውዳሴ ማርያም ድገሙ። በጨነቃችሁ ሰዓት የሰማችሁትን ስብከት እውቀት አድርጋችሁት አትቅሩ፣ ሕይወት አድርጉት። ውዳሴ ማርያም ደግማችሁ ሰላም ለኪ ደግማችሁ መፍትሄ ታገኛላችሁ ከተባላችሁ ድገሙ። ምንም ጭንቅ ይምጣ እንዴት ላድርግ ብላችሁ ወገባችሁን ይዛችሁ አትጨነቁ። ነጠላችሁን መዘዝ አድርጋችሁ አጣጥላችሁ ሰላም ለኪ ተደፍታችሁ ሰባት ጊዜ ጸልዩ። አጋንንት ይወድቁላችኋል። እግዚአብሔር ከሁላችን ጋር ይሁን። ስብሐት ለእግዚአብሔር ወለወላዲቱ ድንግል።